የዚህ ፕሮግራም የክብር ስፖንሰር ቀስተ ደመና አረቢያን መጅሊስ። መንገዳችን ከብዙ የህይወት አይነት ጋር ያስተዋውቀናል። ደርሰን ላይታችሁን እስክናውጋው የእኛ ያልሆነው መንገድ በቁም ስቅል የተሞላ ይሆናል። ደርሰን ከእውነትና ብርሃናችን ጋር እስክንተዋወቅ በረዥም የድካም ሰንሰለት ልንራመድ እንችላለን። ይህ ሁሉ ሆኖም የኔ ብለን የምናሰምረው መንገድ ግን አናጣም። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። እነሆ የኔ መንገድ ጀምሯል። የኔ መንገድ ፕሮግራምን አጋር የሆኑ ተቋማት አሉ። እጅግ አድርገን እናመሰግናቸዋለን። ቀስተ ደመና አረቢያን መጅሊስ በውብ መጅሊሶቹ ቤታችሁን አሳምራችሁ ከኛ ጋር ስሩ ይላችኋል። ቀስተ ደመና አረቢያን መጅሊስን ቤተል ቢጫ ፎቅ አካባቢ ታገኙታላችሁ። በዘመን የዘመኑ በ color የተመረጡ እንደዚሁም ደግሞ ጥንካሬን ከውበት ጋር ያጣመሩ መጅሊሶችን ከፈለጋችሁ ቢጫ ፎቅ አካባቢ ታገኙታላችሁ። ቀስተ ደመና አረቢያን መጅሊስ የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግነዋለን። ሌላኛው አጋራችን ሚና ፈርኒቸር ነው። ስቱዲያችንን እንደዚህ ውብ አድርጎ አሳምሮልናል። ሚና ፈርኒቸርን ጀሞ ረሃ ህንፃ አንደኛ ፎቅ ላይ ታገኙታላችሁ። እሱም የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግነዋለን። ሌላኛው ደግሞ አጋራችን በአለባበስ በኩል የቱርክ ፋሽኖችን በዘመን የዘመኑ አልባሳትን የምታገኙበት ወደ ላፍቶ ሞል ጎራ ካላችሁ አንደኛ ፎቅ 204 ላይ ታገኙታላችሁ። የቱርክ የሆኑ አልባሳትን የሴቶች አልባሳት ማለት ነው። እነሱን ከፈለጋችሁ ለበለጠ መረጃ 091083 43 47 ላይ ደውላችሁ ልታገኟቸው ትችላላችሁ። የኔ መንገድ ፕሮግራም አጋር ስለሆኑ እጅግ አድርገን እናመሰግናቸዋለን። ቆይታችን ይቀጥላል። አብራችሁን ቆዩ። የዛሬዋ መንገደኛዬ ቤዛ ዮሴፍ ናት። እጋብዛታለሁ። እባክሽን እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
አረፍ በይ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነሽ?
አልሐምዱሊላህ።
ሰላም ነው።
ደህና ነኝ አልሐምዱሊላህ።
ስለመጣሽ በጣም ደስ ብሎኛል ቤዝዬ። አክብረሽን ስለመጣሽ አላህ ያክብርልኝ።
እኔም ስለጋበዛችሁኝ አመሰግናለሁኝ። አላህ ያክብርልኝ።
ሁለቱ ናችሁ ነው የመጣችሁት?
አዎ።
የሚጠበቀው እንግዳችን እንዴት ነው?
አልሐምዱሊላህ ሰላም ነው አልሐምዱሊላህ።
ደህና ነው። ምን ያህል ጊዜ ሆነሽ?
አሁን ጨርሻለሁ።
ይታያል ብዬ ነው።
7 ወሬን ጨርሻለሁ።
ኦ፣ ስለዚህ በእኔ መንገድ ላይ ሌላ ታሪክ አለው ይሄ ልጃችን።
ኢንሻአላህ እንግዲህ።
ስሰማ በጣም ጎበዝ ተማሪ ነሽ፣ የሁለት ዲግሪ ባለቤትም ነሽ። ሶስተኛው ዲግሪ ነው ይሄኛው?
ስራ የለውም እንጂ ሁለቱ ዲግሪ ያው።
ሶስተኛው ይኖረዋል።
ኢንሻአላህ።
ያው ሶስተኛው ያልኩት እንግዲህ ይሄኛው ነው። ብዙ ጊዜ ዲግሪ ጭናለች ልጄ ይላሉ አንዳንድ ሰዎች፣ ሌላኛው ዲግሪ ነው ይላሉ።
አዎ።
ወይ ደግሞ ዲግሪ የሌላቸው ሰዎች እኔ ሌላ ዲግሪ አለኝ ይላሉ፣ ልጆቻቸውን እየቆጠሩ ማለት ነው።
እንደ ዲግሪ አዎ። እንግዲህ ከፈቀደ ኢንሻአላህ።
እንደውም ከዲግሪ በላይ ነው አይደል? በድጋሚ አክብረሽን ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ዛሬ እንግዲህ ወጋችንን የምናወራው ከአንቺ ጋር ነው። ባይሆን ምን ትዝ አለኝ መሰለሽ ስሰማ የልጅሽ አባት ድሮ ልጅ እያለሽ አንቺ ተከራይተሽ ትኖሪበት የነበረው ከቤተሰቦችሽ ጋር ማለት ነው፣ ተከራይተሽ ትኖሪበት የነበረው ልጅ ነው አሉ ባለቤትሽ።
አዎ።
እውነት ነው? ወሬ ለቅም ያለው?
አዎ፣ እንደዛ ነው።
እንደዛ ነው።
ልጅ ነበርኩኝ ብዙም ባላስታውስም እኔ እንደዛ ነው። ግን
ከተጋባችሁ በኋላ ግን ትዝ ብሎሻል?
አዎ። አይ totally ረስቼዋለሁ ማለት አይደለም እኮ፣ አንደኛ ክፍል ተማሪ ነበርኩኝ። እነሱ ቤት እንኖር ነበረ ተከራይተን። ከዛ ውጭ ያው ብዙ የማስታውሰው ነገር የለም። እኔ ልጅ ነበርኩኝ።
ተገናኝታችሁም አታውቁም ነበር?
አይ አናውቅም።
በጣም የሚገርም አጋጣሚ ነው አይደለ?
አዎ።
ሌላው ደግሞ የሰማሁት እዛው ግቢ ውስጥ የእሱ እህቶች ነበሩ እና ልጅም እያለች እኔ ሳድግ ሙስሊም መሆን ነው የምፈልገው ትል ነበር አሉ። እውነት ነው? ትይ ነበር እንዴ? ታስታውሻለሽ?
ይሉኛል፣ እኔ አላስታውስም። ልጅ ነበርኩኝ እንዳልኩሽ ብዙ ነገር አላስታውስም በዛን ጊዜ። ያው ማለት ኩዮቼ ጓደኞቼ ሙስሊሞች ነበሩ በዛን ጊዜ። ስለዛ እንግዲህ ብዬ ሊሆን ይችላል፣ አላውቅም።
ምኞትሽን አግኝተሻል።
በዛን ሰዓት ያለውን ያልኩትን ነገር አላስታውስም።
ቤዝዬ እንደ አዲስ ከተወለድሽ ምን ያህል አመት ሆነሽ?
አሁን I think 7 አመት፣ 11ኛ ክፍል ተማሪ ሆኜ ነው። የ11ኛ ክፍል ተማሪ ወደ መጨረሻ ላይ ነበረ እስልምናን የተቀበልኩት። አሁን graduate ካደረግኩኝ almost አመት ሊሆነኝ ነው። ስለዚህ 7 አመት ማለት ነው።
የትኛው የመጀመሪያ ዲግሪሽን ነው graduate ያደረግሽው?
አይ Parallel ነው ሁለቱም። ያው አንዱን በርቀት አንዱን ደግሞ እዚህ አዲስ አበባ Science and Technology ዩኒቨርሲቲ ነበር join ያደረኩት። ሁለተኛውን ደግሞ ቅድስተ ማርያም parallel ነው።
ብዙ አሁን ላይ I think እንደዛ ሆኗል። ብዙ ልጆች እንደዛ ያደርጋሉ። እንደዛ ነው የተማርኩት።
እስኪ ወደ ኋላ መለስ ብለን እናንሳ። ቤተሰቦች የምን እምነት ተከታይ ናቸው?
አባቴ የፕሮቴስታንት እምነት ተከታይ ነበረ። እናቴ ደግሞ የኦርቶዶክስ እምነት ተከታይ ናት። አሁን አባቴ ያው በህይወት የለም።
በተለያየ እምነት ውስጥ ነው ያደግሽው?
አይ፣ እንደዛ አልነበረም። Actually more of ፕሮቴስታንቱ ያደላ ነበረ። ያው dominant የሚሆኑት I think አባቶች ናቸው አይደለም? ቤት ላይ፣ ኢትዮጵያዊ ቤተሰብ ላይ ያው በዛ ነበረ ያደግነው፣ በፕሮቴስታንት እምነት ነበር።
እናትሽ የክርስትና እምነት ተከታይ ናቸው። አባትሽ ደግሞ የፕሮቴስታንት እምነት ተከታይ ናቸው።
አዎ።
አንቺ ትከተይ የነበረው የአባትሽን እምነት ነበረ።
የፕሮቴስታንት እምነት ነበረው።
ሌሎች እህቶች ወንድሞች አሉሽ ወይስ?
አዎ፣ አንድ እህትና አንድ ወንድም አለኝ።
እነሱም እንደዛው የሚከተሉት የነበረው?
አይ፣ ወንድሜ፣ እህቴ አዎ፣ ግን ያው ልጅ ነበረች። So እኔ ነበርኩኝ more of እንትንም practice ማደርገው እምነቱን። ከዛ ውጭ ወንድሜ ደግሞ አባቴ ካለፈ በኋላ ነው የተወለደው። ስለዚህ አሁን እሱ ህፃን ልጅ ነው፣ ተከታይ ለማለት ይከብዳል እሱን።
አዎ። ስለዚህ ቤት ውስጥ የሁለት እምነት ተከታይ ነው በአንድ ጣራ ስር የሚኖረው።
አዎ።
ታዲያ አንቺ?
ያው ያኛው እምነት practice አይደረግም እንዳልኩሽ፣ more of ፕሮቴስታንት እሱኛው እምነት ነበር practice የሚደረገው።
ታዲያ ወደ እስልምና የመራሽ አሊያም ወደ ተፈጥሯዊ እምነትሽ እንድትመለሽ የጠቆመሽ አጋጣሚ እንዴት ያለ ነበር? ታስታውሻለሽ? መቼ ነበረ? ያው ከዛሬ 7 ዓመት በፊት ልንመለስ ነው ማለት ነው።
አዎ፣ actually ከዛሬ 7 ዓመት በፊት ያለው፣ ያው 7 ዓመት ብለን የያዝነው ጊዜ ሻሃዳን ከያዝኩበት ጊዜ ጀምሮ ያለው እስልምና ላይ የነበርኩበት ጊዜ ነው 7ቱ ዓመት። ከዛ በፊት ወደ ኋላ ያለውን ማለት ነው። እንደው like ምንድነው፣ የስምንተኛ ክፍል ተማሪ ሆኜ ነበረ ወቅቱ፣ I think ስምንተኛ ክፍል ነበርኩኝ። በዛን ጊዜ እንዳልኩሽ ያው church ምናምን ሄድ ነበረ፣ እምነቱን practice አደርግ ነበረ። በኋላ ላይ የሚፈጠሩ አንዳንድ አጋጣሚዎች አሉ። እዛው የተቋሙ ላይ የተለያየ የአምልኮ አይነት አለ፣ የአመላለክ ዘዴ ማለት ነው። እና በአንድ ወቅት ላይ ከኩዮቼ ጋር ሆነን በአንድ ክፍል ውስጥ የአምልኮ ወይም የጸሎት ፕሮግራም ነበር እና አገልጋዩ ወይም ደግሞ ጸሎት የሚያደርገው ሰውዬ ጭንቅላታቸውን ይዞ ጸሎት ያደርጋል ለሁላችንም። ከዛ ሁሉም ሰው ይወድቅ ነበር። ያው ያ የሚሆነው የመንፈስ ቅዱስ ስራ ነው ብለው እንትን ይሉ ነበር እና እኔ አልወድቅም ነበር። እና ለምንድን ነው ብዬ ስጠይቅ ያው የኢማን ጉድለት ነው፣ የእምነት ጉድለት ነው፣ ጸሎት አድርጊ ጥንካሬ ነው የሚል መልስ ነበር የሚሰጡኝ። በኋላ ላይ በቃ ባየው ባየው ምንም የሚቀየር ነገር አልነበረም። የማያቸው ብዙ የሆነ unrealistic የሆኑ ነገሮችም ነበሩ። አእምሮ ላይ ጥያቄ እንዲፈጠር ሲያደርጉ የነበሩት እነዛ ነገሮች ነበሩ። በኋላ ላይ አንድ ወቅት ላይ አንድ ዘመድ አለችኝ ወደ ሸጎሌ አካባቢና እዛ ሄጄ፣ ያኔ ወቅቱ ትዝ ይለኛል፣ ዲሽ በየቤቱ እንደዚህ እንደ ልብ አልገባም ነበርና ቅዳሜና እሁድ ሲሆን ዲሽ ለማየት ዘመዳችን ጋር ሄድ ነበረ ሸጎሌ። በኋላ እዛ ቁጭ ብዬ Peace TV የሚል Islamic channel ተከፍቶ ነበር። ዶክተር ዛኪር ናይክ ነበር host ኡ። Audience ጥያቄ ይጠይቀዋል፣ እዛው ላይ ጥያቄ ይመልሳል። እና እንደ አጋጣሚ አንዲት ሴት የጠየቀችው ጥያቄ ስለዚህ ስለ መንፈስ ቅዱስ፣ ስለ Trinity ምናምን ነበርና የጠየቀችው ጥያቄና የመለሰበት መልስ በጣም አስደምሞኝ ነበረ። ጎበዝ ሰው ነው ብዬ ያው መጀመሪያ ዛኪር ናይክ ጋር በዛ ተዋወቅኩኝ ማለት ነው። በኋላ የእሱን ቪዲዮዎች፣ የተለያዩ ዳዋዎቹን ምናምን መከታተል ጀመርኩኝ። እንግዲህ ያ ነው መነሻው ወይም ደግሞ ወደ እስልምና በደንብ የጠራኝ። ከሌሎች ያው ማህበራዊ አብረሽ የምትሆኛቸው ሰዎች ይኖራሉ፣ የምታያቸው አህላቅ፣ የምታዩ የኑሮ የአኗኗር ዘይቤ አለ። ከዛ በተጨማሪ በዋነኝነት ግን የዶክተር ዛኪር ናይክ ዳዋዎች ነበሩ እና ክርክሮች ነበሩ እኔን ወደ እስልምና የጠሩኝ።
እንግዲህ ዶክተር ዛኪር ናይክ ለብዙ ሺዎች የሂዳያን ችቦ ማቀጣጠል የቻለ ታላቅ አሊም ነውና እናንሳው እስኪ። ቀደም ሲልም ሰምቼ ነበረ ከዶክተር ዛኪር ጋር ያለሽ ትስስር ያንቺ ይለያል ከሌሎቹ። እርግጥ ነው እንዳልኩሽ የብዙ ሺዎችን ህይወት ለውጧል በሂዳያው በኩል ስታዩ ማለት ነው። ያ ንጽጽሮቹ መስማት፣ የእሱን ዳዕዋዎች መስማት እስልምናን እንዲያጠኑ፣ እስልምናን እንዲቀበሉ ምክንያት ሆኗቸዋል። ያንቺ ግን ደግሞ ከዛ የዘለለ ነበረ። እናንሳው እስኪ።
አዎ፣ ያው እንዳልኩሽ ዳዋዎቹን እከታተል ነበረ። በኋላ ላይ እንግዲህ በደንብ more of በማስረጃ የተደገፈ የዳዋ ስርዓትን ስለሚከተል በስርዓት ማለት መጽሐፍ ቅዱስ እጄ ላይም ስለሚገኘው በመጽሐፍ ቅዱስ የሚለውን ነገር verse chapter እየጠቀሰ እንትን ሲል እኔም እያመሳከርኩኝ እሱን አይ ነበረ። በኋላ ላይ እንግዲህ ያው ሻሃዳ የያዝኩት በሱ ነው። እንዳልኩሽ ስምንተኛ ክፍል መጨረሻ ላይ ነበረ ይህንን ነገር የጀመርኩት። ልክ ዘጠነኛ ክፍል ስገባ እንዴት ነው እምነቱን practice ማድረግ እያቆምኩኝ ወይም እየቀነስኩኝ መጣሁኝ። የነበርኩበትን እምነት practice ማድረጉን እየቀነስኩ እየቀነስኩኝ መጣሁኝ። በዚህ ሁኔታ ነው እንግዲህ አንድ 3 ዓመት የቆየሁት። በእንትን like ምንድን ነው የሚባለው?
በማንበብ፣ በማመዛዘን።
በማመዛዘን ማለት ነው። ከዛ 11ኛ ክፍል ተማሪ ሆኜ 11ኛ ክፍል መጨረሻ ላይ ነበረ። አንድ ረመዳን ገብቶ ነበር ወቅቱ ትዝ ይለኛል። ያው ጊዜው እየገፋ ሲሄድ ነገራቶቹንም በደንብ እያነበብኩኝ ስመጣ I think ወደ እስልምና በጣም ተስቤ ነበረ። ከዛ 11ኛ ክፍል መጨረሻ ላይ ነው አንድ ጊዜ ረመዳን ገብቶ ረመዳን በገባ በሶስተኛው ቀን ነበረ እንደዚሁ የእሱን ዳዕዋ እያየሁኝ አንዲት ሴት ጥያቄ ትጠይቀዋለች። ያንን ጥያቄ ይመልስላታል። ከዛ ሴትዮዋ እዛው ሻሃዳ መያዝ እንደምትፈልግ ትነግረዋለች ለሱ ለዛኪር። በኋላ እኔም እያየሁኝ ነው፣ ዓለም ላይ ያላችሁ ማንኛችሁም ይህንን ፕሮግራም የምትከታተሉ ሰዎች፣ ስለ እስልምና ጥያቄ ኖራችሁ ጥያቄያችሁ የተመለሰላችሁ እና እስልምናን join ማድረግ የምትፈልጉ ሰዎች ሁሉ አሁን እኔ ከዚህ ቀጥዬ የምለውን ነገር አብራችሁኝ በሉ ይላል። እኔ ቁጭ ብዬ ያየሁኝ ነበር ቪዲዮን። በኋላ ያው ሻሃዳ ያስብላታል ሴትዮዋን። እሷን ሲያስብል እኔም ቤቴ ቁጭ ብዬ ከሱ ተከትዬ ነበር ሻሃዳን ያስኩት። አልሐምዱሊላህ።
አልሐምዱሊላህ። በጣም ይገርማል። ሰምቼው አላውቅም እንደዚህ አይነት ታሪክ። ማለት ቴሌቪዥን ላይ ቆመሽ ለሌላ ሰው የሚደረገውን ነገር አንቺም ተቀብለሽ አምነሽበት ያንን ነገር ማድረግ ለመጀመሪያ ጊዜ ነው የሰማሁትና በጣም ነው ደስ የሚለው። ታዲያ ልክ ሻሃዳዋን ስትይዢ የነበረሽ ስሜት እንዴት ያለ ነበር የሚለውን ስንመለስ እናወራለን። ውድና የተከበራችሁ ተመልካቾቻችን አብራችሁን ቆዩ። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን፣ አስተያየቶቻችሁን እንደዚሁ ልታጋሩን ትችላላችሁ። እስካሁንም እያጋራችሁን ስላላችሁ እናመሰግናችኋለን። ቆይታችን አሁንም ይቀጥላል። የዛሬው መንገደኛዬ ቤዛ ናት። ቆይታ እያደረግን በህይወት መንገዷ ላይ እየተመላለስን እንገኛለን። አሁን የሻሃዳዋን ቅጽበት ልናወራ ነው። በቴሌቪዥን ቁጭ ብሎ የሆነን ሰው እያዩ ሻሃዳ ካሉ በኋላ የነበረሽ ስሜት እንዴት ያለ ነበር? ሻሃዳውን ስትይዢ?
ብቻዬን ነበርኩኝ፣ ማንም ካጠገቤ አልነበረም። ስሜቱን ሶፊ እንዲህ ነው ብሎ መግለጽ በጣም ይከብዳል። እውነት ለመናገር ማለት ያው የተደበላለቀ ስሜት ነበረ የሚሰማኝ። የሆነ ነገር ሲቀለኝም ይታወቀኝ ነበር። ምን እንደው አሁን እንዲህ ነው ብዬ express ላደርግልሽ የማልችለው ስሜት ነበረ። በጣም ነበረ ቅልል ያለኝ። በቃ የሆነ ጭንቅ ወይም የሆነ ነገር የሆነ ከላይ ላይ የተነሳ ያህል ነበረ የተሰማኝ። በጣም በጣም በቃ መግለጽ የማልችለው ስሜት ነበረ በወቅቱ የነበረው።
አሁንማ ለምጄዋለሁ። መግለጽ አልችልም የሚለውን ቃል ለምጄዋለሁ። አሁን መጀመሪያ መጀመሪያ ሰሞን ላይ በቃ ምንም አይገባኝም ነበር፣ ሁሉም መተህ መግለጽ አልችልም ሲሉኝ፣ አሁን ግን ለመድኩት። በቃ መግለጽ አይቻልም ይኖራል የሚለውን ነገር አሁን accept አድርጌዋለሁ። ግን ስሜቱን ስጋራው ደስ ይለኛል። ለዛ ነው። እንደው በነዛ 3 አመታት የስምንተኛ ክፍል ተማሪ ነበር፣ ዘጠነኛ ክፍል አለ፣ 10ኛ ክፍል አለ። በእነዚህ አመታት ውስጥ እነዚህን ሲዲዎች ቤት እያመጣሽ ስታይ እናትሽ አያዩሽም ነበረ ነው?
ያው ማለት ያው አባታችን ካረፈ በኋላ እናታችን ነበረች የአባትነቱንም የእናትነቱንም ሚና ተጫውታ ያሳደገችን። አላህ ኸይር ጀዛዋን ይክፈላት እንግዲህ። እና እሷ ቤት ስለማትኖር ብዙውን ጊዜ እኔና እህቴ ነን ቤት ውስጥ የምንሆነው። ቀን ትምህርት ቤት ነን። ከትምህርት ቤት ስንመለስ ያው እሷ ከስራ ማታ ነው የምትመጣው። ስለዚህ ይሄን ያህል ያው አልቸገረኝም ነበረ እሱን ለመመልከት፣ ያው በነፃነት ነበረ የማየው። ለዚህ ይሄን ያህል እንኳን እንትን አላለኝም እሱ።
አንድ ቀን እንኳን ተይዘሽም አታውቂም? ይገርማል። ጎበዝ ነሽ ማለት ነው።
አላውቅም። ያው ጊዜዋም constant ነው የእሷ፣ የእረፍት ቀኗን አውቀዋለሁኝ። ቤት ማትኖርበትን ጊዜ አውቀዋለሁኝ። ያው ከዛ ውጪ ያው ወጣት ማለት ልጅ ስትሆኝ ከመጣችም ድንገት ማጥፋት ነው። ለዛ እንትን አትለኝም።
ግን ጥያቄ አላነሱም እናትሽ? ምክንያቱም በነበርሽበት እምነት ላይ እምነቱን ትተገብሪ ነበር፣ መሄድ ያለብሽ ሰዓት ትሄጂ ነበር፣ መጸለይ ባለብሽ ሰዓት ትጸልይ ነበር። እነዛ ነገሮች ከአንቺ ህይወት ጋር ልክ ሲፋቱ ጥያቄ አልተነሳም ነበረ? ምን ሆነሽ ነው የሚል ነገር አልመጣም?
አይ፣ ይህን ያህል ለምን ቀረሽ ለምን እንደዚህ እንኳን የሚባል ነገር አልተፈጠረም ነበረ። እንዳልኩሽ እኔም አነባለሁኛ፣ መጽሐፍ ማለት መጽሐፍ ቅዱስ ይዤ እኮ እታያለሁኝ። ያላቆምኳቸው ቀስ በቀስ practice ማድረጉን አቆምኩኝ ነው። እንደዚህ ሲሆን ያው ለምን እንደዚህ አታደርጊም፣ ለምን እንደዚህ አታደርጊም ብላ እንኳን እንትን ያለችኝ ነገር አልነበረም በወቅቱ።
እንግዲህ አባወራ የበላይ ስለሆነ በአባት ጫና የአባታችሁን እምነት ስትከተሉ ነበረ። አሁን ደግሞ እናት ማሳደግ እንደ አባትም እንደ እናትም ሆና ማሳደግ ስትጀምር ወደ እኔ እምነት ነው፣ እምነታችሁ ይሄ ነው ብለው የመቀየር የማስቀየር ነገር ወይ ደግሞ ጥያቄ የማቅረብ ነገር አልነበረም?
አይ፣ እንደሱ አይነት ነገር አልነበረም። ያው እሷም ያው እንደ አባታችን ሆና ነበረ የምትኖረው። እሱ ካረፈ በኋላ ነው ወደዚህኛው እምነት እንትን ያለችው በደንብ። ግን እንደዚህ የኔን እምነት እንደዚህ አድርጉ፣ ይሄንን practice አድርጉ ብላን አታውቅም። ምንም ብላን አታውቅም ነበረ በሱ ረገድ። ያው እስልምናው ላይ ስመጣ ነው እውነት ሲሆን ይገን የለ ነገሩ፣ እንደዛ ሲሆን ነው ትንሽ aggressive የሆነችው እንጂ ከዛ በፊት ባለው ነገር ላይ ምንም አይነት እንትን ብላኝ አታውቅም።
እናትሽ ታዲያ መስለምሽን እንዴት አወቁ? ወይስ ተናገርሽ?
እንዳልኩሽ ረመዳን በገባ በሶስተኛው ቀን ነበረ እስልምናን የተቀበልኩት እና ሶስቱን ቀን ክረምት ላይ ነበረ የሚውለው። ያን በዛን ወቅት ረመዳን ክረምት ጊዜ ላይ ነበረ የሚሆነውና ትምህርት አልነበረንም። ቅድም ያልኩሽ መጀመሪያ ጊዜ ፒስ ቲቪን ያየሁበት ያልኩሽ ሸጎሌ ዘመዶች ናቸውና እነሱ ቤት ሙስሊሞች ናቸው። እነሱ ቤት ሶስቱን ቀን የመጀመሪያውን ከሰለምኩኝ በኋላ ያለውን ሶስቱን ቀን እነሱ ቤት ነበር ያሳለፍኩት። ልክ በቃ ያን ሻሃዳዬን ከያዝኩኝ በኋላ the next day ጾም ጀመርኩኝ። አዎ፣ ሰላትም ጾምም በሚቀጥለው ቀን ነበር የጀመርኩት። ማወቅ ያለብኝን ስላሰጋገድ መሸምደድ ያለብኝን ነገር በዛኑ ቀን ሸምድጄ ማድረግ ያለብኝን ነገር እንዳለ አድርጌ ያደርኩኝና next day ጾም ጀመርኩኝ ማለት ነው። ስለዚህ ያው እሷ ፊት መጾም ይከብደኛል ብዬ ስላሰብኩኝ እዛ ነበርኩኝ የሆንኩት። ክረምት ላይ ቀረቤታ ስላለን ቅዳሜና እሁድም እዛ ሄደን እናሳልፋለን ምናምን። ለዛ ያው ምንም አላለችኝም። በሶስተኛው ቀን ነው እኔ በሰለምኩኝ በሶስተኛው ቀን ስራ ነበረች። ያው ማን አሁንም ድረስ አላውቅም ማን እንደነገራት እንዴት እንዳወቀች እንግዲህ ምንም አሁንም ያው እንዴት አወቅሽ ብዬ ጠይቂያትም አላውቅም። ቤት እዛ ነበርኩኝ እንዳልኩሽና ጠራችኝ ቤት። ቤት ስመጣ እንደ ማንኛውም ወላጅ ትክክለኛ መንገድ ላይ ነኝ ብሎ እንደሚያስብ ወላጅ፣ ልጄ ደግሞ ማይሆን መንገድ ላይ ገባች ብሎ እንደሚያስብ እንደ ማንኛውም ወላጅ ነበረ ያው act ያደረገችው በዛ መንገድ ነበረ እንጂ እኔም አልነገርኳትም፣ እሷም እንደነገራት አላውቅም እስካሁን።
ምላሻቸው እንዴት ነበር ታዲያ?
ከባድ ነበር። እንዳልኩሽ ያው በልጅነታችን አባታችንን ስላጣን እሷም ስለሆነ ያሳደገችን ከኔ ጋር ደግሞ ለየት ያለ ቦንድ ነበረን። እንደ እናትና እንደ ልጅ ብቻ ሳይሆን እንደ ጓደኛም ነበርን። ያው ብዙ ነገር እንመካከራለን፣ ብዙ ነገር አብረን የምናደርገው ከኔ ጋር ነበረ። ለዛ ያው ለእኔ ካላት expectation አንጻር ትንሽ ከበድ ብሎኝ ነበር፣ ከበድ ብሏት ነበረ እሷ። እኔም reaction ኗ ከበድ ብሎኝ ነበር ለመቀበል። በጣም ነበረ እንትን ያለችው፣ ምግብ አልበላም እስከ ማለት ደርሳ ነበር። በቃ ማለት ታማ ሁላ ተኝታ ነበረ በዛን ወቅት።
በመስለምሽ?
አዎ፣ እንግዲህ ልክ እኔ ከሰለምኩኝ በኋላ እንዳልኩሽ ያው መቀበል በጣም ከብዷት ስለነበረ ወዲያውኑ ነበረ በቃ ያው ለዘመድ ሁላ ደውላ ነገረች። ያው እንደዚህ ሆናለች። እንደ ክህደት ነበር የቆጠረችው እሷ የኔን መስለም። በቃ አለ አይደለ አንድ ልጅ እንዴት ነው ዱርዬ ሲሆን ወይም ደግሞ ከኔ ትዕዛዝ ውጪ ሆነች፣ ሌላ መንገድ ያዘች አይነት ነገር ብዙ ትርጓሜ የሚሰጡት አካላቶች ነበሩ። በኋላ እሷ በጣም ታመመች። በቃ 3 ቀን ያክል ምግብ አልበላችም ነበር። በጣም ታስመልስ ነበረ። ትዝ ይለኛል። ያው እኔን ማየትም አትፈልግም። ስለዚህ ተኝታ ከባድ ጊዜ ነበረ ለእኔም። ያው ሰውም ደግሞ ያው የማህበረሰቡም ደግሞ ጫና አለ። እናትሽን አትፈልጊያትም ወይ፣ እሷ እንደዚህ ሆና አሳድጋችሁ እንደዚህ ሆና ለምን የሚል ጥያቄ ነበረ። ልጅም ነበርኩኝ እንዳልኩሽ 17 ዓመቴ ነበረ ያኔ። አልሐምዱሊላህ እንግዲህ አላህ ደግሞ አንዳንዴ አቅሙንም ይሰጥሻል። ያንን ነገር እንድቋቋም አላህ ረድቶኛል። በወቅቱ የነበረውን ጫና በእኔም በኩል ደግሞ ያው የሚደግፉኝ ሰዎች አይዞሽ፣ አብሽሪ፣ ትክክለኛ መንገድ ላይ ነሽ፣ አብሽሪ ብለው በዱዓም የሚያግዙኝ ሰዎች ስለነበሩ አልሐምዱሊላህ እንግዲህ ጊዜው አልፏል። ያልፋል ብዬ የማላስበው ጊዜ ነበረ። በሰዓቱ ላይ ሆኜ አሁን እንደማወራሽ አይደለም፣ ያልፋል ብዬ ጭራሽ አላስብም ነበር። በጣም በቃ በጣም ከባድ ወቅት ነበር። ልታየኝ አትፈልግም እኔን፣ እንደውም በቃ ራሴን ሁላ ካልጎዳሁኝ እስከ ማለት ደርሳ ነበር። ሰው ነበረ በቃ የሚጠብቃት፣ እንደዚህ አደረገች እንደዚህ ሆነች እየተባለች የተከታተላት ነበር ሰው ሁላ የሚቆየው። ያ ሲሆን ያው በዛ ሁኔታ ያ ወቅት አለፈና ከኔ ጋር አብራ መኖር እንደማትፈልግ፣ ልታየኝ እንደማትፈልግም ያው ማሚ እንትን አለችኝ። በኋላ ላይ ያው ከቤት ወጣሁኝ እኔ ከቤት።
በራስሽ ፍላጎት ወጣሽ?
አይ ውጭ አለችኝ። በቃ እንዲህ ሆነን አብረን መኖር፣ እኔ እንዲህ ሆኜ አብረን መኖር እንደማንችል ነገረችኝ። ወጥቼ ያው ለተወሰነ ጊዜ ዘመድ ጋር ቆየሁኝ። ከዛ ዘመድ ጋር ቆይቼ ከሰለምኩኝ ከ2 ወር በኋላ እንደ አጋጣሚ ለአንድ ጉዳይ ክፍለ ሀገር ስትሄድ የመኪና አደጋ ይደርስባታል። እሷ ከባድ የመኪና አደጋ ነበር፣ ብዙ ሰው የሞተበት የመኪና አደጋ ነበረ። በዚህ ምክንያት ያው ሐኪም ቤትም ስትገባ ከአደጋውም በኋላ ለማስታመም በሚል ምክንያት ሳንታረቅ ቤት መጣሁኝ ድጋሚ ማለት ነው። ያው እንደዛም ሆኖ ምንም ነገር
ልጄን ጥሩልኝ ብለውሽ ብለው ነው ወይስ አንቺ እንደው እናቴ ጋር ልሄድ ብለሽ?
አይ አላለችም።
በቃ ዝም ብለሽ?
ንዴቷ ያን ያህል ነበር እንዳልኩሽ፣ ያው ለእኔ ካላት expectation ነው። ከኔ በጣም ብዙ expect ታደርግ ነበር፣ በጣም ብዙ። እና ያው በጣም I think disappoint አድርጓታል በጣም። ለዛ ነው እንግዲህ የሚሆነው። እና ያው እኔ ተመልሼ ቤት ሄድኩኝ። በዚህ አጋጣሚ ቤትም ሄጄ ምንም ለውጥ የለውም። ሳስታምማትም the whole time በቃ አስታማሚም ሆኜ ምንም የምናወራው ነገር የለም። ካወራንም ሰላማዊ ንግግር አልነበረም። ያው ሂጃብ አይቼ ማየቷ፣ ውዱ አድርጌ ሳልፍ ማየቷ፣ እንደምሰግድ ማወቋ የባሰ ህመም ነበር ለሷ። ያው ለእኔ ብቻ አይደለም ለእሷም ከባድ ጊዜ ነበር ብዬ ነው የማስበው። ይሄን ሲሆን እንግዲህ 12ኛ ክፍል ገባሁኝ ማለት ነው። 12ኛ ክፍል ተማሪ ሆኜ እንግዲህ 12ኛ ክፍል ሙሉን ከእሷ ጋር ነበር ደግሞ
በዚህ
አንድ አመቱን ማለት ነው። በህመሙ ምክንያት ተመልሼ የገባሁኝ ቤት። ስለዚህ 12ኛ ክፍልን ሙሉ ከእሷ ጋር ነበር ያሳለፍኩት። በዚህ ላይ እንትን ሙስሊም ዘመዶች አሉን፣ ሙስሊም ጓደኞች ነበሯት። በእኔ የተነሳ ግን ሁሉንም ነበር የተወችው። በቃ ሙስሊም የሚባል ነገር ማለት ስሙንም መስማት አትፈልግም ነበር የእስልምና፣ ሁሉንም ዘመዶቿንም ጓደኞቿንም ምንም የማያውቁትንም ሰዎች ማለት ነው። በኋላ 12ኛ ክፍልን እንዳልኩሽ ከእሷ ጋር አሳለፍኩኝ። አንድ አመት ነው በእስልምና ውስጥ ሆኜ ከእናቴ ጋር ያሳለፍኩት አንድ አመትን ነው። እዛ አንድ አመት ውስጥ ምን ነበር መሰለሽ፣ ነፃነት ነው የሌለው። ነፃነት ስልሽ በነፃነት ሂጃብ ማድረግ፣ በነፃነት መስገድ፣ ያኛው በነፃነት ቁርአን መቅራት እንደፈለግኩኝ መሆን የለም። ምክንያቱም እናቴ አልተቀበለችውም። ከዛ በኋላ ያለውን 4 አመት ነው ብቻዬን ከእናቴ ወጥቼ ያሳለፍኩት።
እናትሽ ሲሻላቸው አንቺ ወጣሽ?
አዎ። እንዴት ሆነ መሰለሽ፣ 12ኛ ክፍል ላይ ሆኜ በጣም ከባድ ጊዜ ነበረ እሱ። እንደውም ልልሽ የፈለግኩት ምንድነው፣ እሷ ጋር የነበረው አንዱ አመት ብቻዬን ወጥቼ ካሳለፍኩት ከአራቱ አመት ከባድ ነበር። ቀጣዮቹ አራቱ አመቶች struggle ሽ ምን ይሆናል? ትግልሽ ኢኮኖሚ ሊሆን ይችላል፣ የቤተሰብ ድጋፍ ሊሆን ይችላል፣ የኔ ነው የምትይው ሰው፣ እንደዚህ አይነት ስሜቶች ናቸው። እሷ ጋር ሆኜ ግን ያው ዲኑ ነው ትግሉ፣ ለዲኑ ነው ማለት ነፃነት ነው የሌለው። በቃ እምነትሽን practice ማድረግ አትችይም ነው። እና በጣም በቃ ከእሷ ጋር ሆኜ መስገድ አልችልም ቤት ውስጥ። ሂጃቤን ሳደርግ ያው እንደዚህ በስርዓት properly አድርጌው ከወጣሁኝ ከቤት እስከወጣ ይደብራታል ብዬ ስለማስብ ወደኋላ ሂጃቤን አድርጌ እወጣለሁኝ። ሰላት ለመስገድ በተቻለኝ መጠን ሰላቶችን ውጭ ጨርሼ ለመምጣት ነበር ጥረት የማደርገው። ዙሁርና አስር አያስቸግሩኝም ተማሪ ስለሆንኩኝ። ሱብሂ ለመስገድ በጣም በጠዋት እወጣለሁኝ ከቤት። በጣም በጠዋት ነበር የምወጣው።
የት ነው የምትሄጂው በጠዋት ወጥተሽ?
በጠዋት ወጥቼ ይኸውልሽ፣ ቅድም ወደ ኋላ ልመልስሽ ወደ ታሪኩ።
እሺ።
የዶክተር ዛኪር ናይክን ቪዲዮ አይ ነበር ምናምን ስልሽ የነበረው ሸጎሌ ላይ ተከራይተን የምንኖርበት ቤት አክመል ሁሴን ይባላል።
እነሱ ሙስሊም ናቸው።
ሙስሊሞች ቤት ነበር የኖርነው። እና ልክ ማሚ እዛ ቤት ስትገባ፣ እዛ ቤት ስንገባ የሚገርምሽ ነገር ትመጣለች ከደላላው ጋር እና ሲያያት ሰውየው አከራዩ ምን ይላል? አይ ካፊር ከሆነች ይቅርብኝ፣ ባንነካካ ይሻላል ነው ያው ይቅርብኝ ትመለስ ይለዋል። ሙስሊም ተከራይ ፈልግልኝ ይለዋል። እና ተመልሶ ሲወጣ ይከብደዋል። ማለት ለምን መልሳለሁኝ እና እንዲያውን ያስተካክላል። የሚገርምሽ ነገር ያላህ ስራ በቃ አላህ ለሂዳያ ሰበብ መሆን አድርገኝ፣ ሰበብ ሂዳያ የሚገኝበት ቤት አድርግልኝ ብሎ ያስብና ለደላላው ደላላው መልሶ ይጠራዋል። ይሄን ታሪክ እንግዲህ ካለፈ በኋላ ነው እኔም የማውቀው። እሱም ብትነግሪው የሚያስታውሰው ራሱ አይመስለኝም እንዲህ ማለቱን ራሱ። ስለዚህ እዛ ቤት ነበረ የዛኪርን ቪዲዮዎችም የምወስደው ከሱ ነበረ። እንደዚህ በአልበም በትርጉም የዛኪር ቪዲዮዎች ነበሩት እሱ ቤት። ብዙም ከነሱ ጋር ብዙም ቀረቤታ አልነበረኝም፣ ግን ታናሽ እህቴ እዛ ቤት ትሄድ ነበርና እስቲ አምጪልኝ እላታለሁኝ እሷን። አንዳንዴ እኔም ገብቼ እወስዳለሁኝ፣ አይቼ እመልሳለሁኝ። እና እንደዚህ ነበረ እንትን ያልኩት ከእነሱ ጋር የነበረን ቀረቤታ። ባለቤቷ አላህ ይርሐማት ኑሪያ ትባላለች። እጅግ በጣም አሁን በህይወት የለችም። አላህ ይርሐማት። እጅግ በጣም በቃ ከምልሽ በላይ በጣም ጥሩ ሰው ነበረች። እና ሱቢ በጣም ሌሊት ወጥቼ እዛው ሰፈር ሰግድና ትምህርት ቤትም አይከፈትም ሰዓቱ፣ ትምህርት ቤትም ስለማይከፈት እነሱ ጋር ሄዳለሁኝ ጠዋት ማለት ነው። እነሱ ቤት ገብቼ በቃ በጣም ነበረ ያው ከባድ ነበረ። ይከፋሻል፣ ብቸኝነት ይሰማሻል ያለው ነገር እንዲሁም ጫናውም አለ የእሷም ስሜት አለ። ለዛ ትንሽ እንትን ይል ነበር። እሷ ጋር ገብቼ ከእሷ ጋር አውርቼ ከእሷ ጋር ትንሽ እንትን ብዬ ቁርሴንም እዛው በልቼ እወጣለሁኝ። አንዳንዴ ደግሞ ወይ እዛው ትምህርት ቤት አካባቢ ዝም ብዬ ቁጭ የምልበት ጊዜ አለ፣ ትምህርት ቤት እስኪከፈት ማለት ነው። እና በቃ ሁል ጊዜም በቃ አብሽሪ፣ ይሄ ጊዜ ያልፋል፣ አንቺ ደግሞ የተሻለውን ነገር ነው ያዝሽው። ስለዚህ even ሲከፋኝ ምናምን ትቆጣኝ ነበር። እንዴ ለምንድን ነው የምትከፊው? አንቺ እኮ ያዝሽው ነገር ትልቅ ነገር ነው። ለዚህ ዓላማ ደግሞ ሰዎች ከዚህም በላይ ይሆናሉ። ስለዚህ እንደዚህ ሊሰማሽ አይገባም ብላ በጣም አብሽር ትለኝ ነበርና ያን support ቷን መቼም እንግዲህ ያው ትልቅ እንትን ነው። አላህ ይቀበላት፣ አላህ ይዘንላት ለሷም። እንደዛ በዛ መንገድ አሳልፍ ነበር። ከትምህርት ቤት ስመለስ ደግሞ አስር ላይ ያው እንወጣለን ትምህርት ቤት። አሚራ አደም የምትባል ጓደኛ አለችኝ። ከእሷ ጋር ነበረ ትምህርት ቤት ምንገባው መስጂድ ምንገባው። ትንሽ ታስቀራኝ፣ ቁርአን መቅራት ታስለማምደኛለች። ከዛ በኋላ እስከ 11 ተኩል እስከ 12 ሰዓት አብራኝ ትሆናለች መስጂድ። ከዛ ስለሚረፍድባት እሷ ያው እሷም ተማሪ ናት፣ ቻው ብላኝ ትሄዳለች። ኢሻ አዛን እስኪል ጠብቄ ኢሻ ሰግጄ ምናምን እወጣለሁኝ ደግሞ ከመስጂድ።
ከትምህርት ቤት በኋላ ያለውን ሰዓት መስጂድ ትገቢና መግሪብንም ኢሻንም ሰግደሽ
መግሪብንም ኢሻንም ሰግጄ እወጣለሁኝ ወደ ቤት። እዛ ቤት እገባለሁኝ። እንግዲህ በዚህ መንገድ ነበረ 12ኛ ክፍል የነበርኩበት ጊዜ ያለፈው ማለት ነው። ያው ከባድ ነበር መደባበቁ፣ ያው እሷን እንዳይደብራት እያልኩኝ ማለት ነው። በጣም እደባበቅ ነበር። ያው ይሄ እንትኑ ትንሽ ከባድ አድርጎት ነበረ እሱን። በኋላ ላይ ረመዳን መጣ፣ ቀጣዩ ረመዳን መጣ። ቀጣዩ ረመዳን አመቱ ማለት ነው።
አዎ፣ ቀጣዩ ረመዳን ላይ እንመለስበታለን።
እሺ ኢንሻአላህ።
ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የመንገድን ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን፣ አስተያየቶቻችሁንም እንደዚሁ ልታደርሱ እንችላላችሁ። አብራችሁን ቆዩ፣ እንመለሳለን።
ከ8 እስከ 18።
በቅርብ ቀን።
አሁን ደግሞ እስኪ ወደ ቀጣዩ ረመዳን የረመዳን ወር እንመለስ።
ያው የሚቀጥለው አመት ረመዳን ሲመጣ ማሚ ያው ምርጫ ሰጠች። ዘንድሮም ይሄንን ጾም ጾም አለሁ የምትይ ከሆነ፣ እምነቱ ላይ ቀጥላለሁ የምትይ ከሆነ በቃ ያው የኔና አንቺ ነገር በዚሁ እንትን ይላል። ካልሆነ ግን እመለሳለሁ የምትይ ከሆነ ሁሉን ነገር ትተነው ረስተነው አፉ ብዬሽ እንደ በፊታችን አብረን መኖር እንጀምራለን ብላኝ ያንን ቀን ያው ይሄንን እስልምናውን የምትመርጪ ከሆነ ከኔ ጋር አትኖሪም፣ መንገድሽን ምረጪ ብላኝ ወጣች። ያው ያኔ ነበር እኔም መንገዴን መረጥኩኝ። እስልምናዬን መርጬ ከእናቴ ቤት ወጣሁኝ ማለት ነው። በዛ አጋጣሚ ከእሷ ጋር ወጣሁኝ። ከእሷ ጋር ወጥቼ ያልኩሽ መጀመሪያ ሸጎሌ ዘመዶች ያሉን ያልኩሽ ጋር እዛ ነበር የገባሁ የሄድኩት። ለአንድ አመት ያክል እዛ ነበር የቆየሁት። ይሄኛው አንድ አመት ማለት ደግሞ ዩኒቨርሲቲ የገባሁበት አመት ማለት ነው።
ዩኒቨርሲቲ የት ደረሰሽ?
አዲስ አበባ ሳይንስና ቴክኖሎጂ ቃሊቲ ያለው ካምፓስ እዛ ነበር የተማርኩት። ከዛ በኋላ አንዱን አመት በዛ መልክ እዚህ ሸጎሌ ቆየሁኝ። ከዛ ቀጣዩኛው ደግሞ ሁለተኛውን አመት ሌላ ዘመድ ጋር ነበር ያሳለፍኩት። እና ግቢ ስማር ያው እንዳልኩሽ ቅድም መጀመሪያ እንዳነሳውልሽ ከማሚ በኋላ ያለው ህይወት ላይ support የምትፈልጊው በሌላ መንገድ ይሆናል። Economically ሊሆን ይችላል፣ psychologically፣ የቤተሰብ ድጋፍ፣ እነዚህ እነዚህ ነገሮች ነበሩ ከባድ የሚያደርጉት ከማሚ ጋር ከወጣው በኋላ ደግሞ ማለት ነው። እምነቴን በነፃነት practice ማድረግ ችዬ ነበረ። ከዛ ለሌላው ነገር መታገል ነበረብኝ። ስለዚህ ምን አደርግ ነበር? ዩኒቨርሲቲ ተማሪ ሆኜ በትርፍ ጊዜ ወይም ደግሞ ከ class በኋላ ባለው ጊዜ ልጆችን አስጠናለሁኝ። ያንን ነበረ እንደ መተዳደሪያ አድርጌ የያዝኩት። እንዳልኩሽ ከአንድ አመቱ በኋላ ያው ለእኔ ማለት ኃላፊነት የሚወስድ ሰው ማንም የለም። በእኔ በማንም ስር አይደለሁም። ያው በቃ ራሴን በራሴ ስለሆነ የማስተዳድረው ለእሱ struggle ማድረግ ነበረብኝ። ስለዚህ ያው ልጆችን አስጠና ነበር። ቃሊቲ ነው የምማረው እንዳልኩሽ፣ class representative ነበርኩኝ። በተቻለኝ አቅም class እስከ ዙሁር እንዲያልቅ አደርጋለሁኝ። መምህራኖቹም የከሰዓት class አድካሚ ስለሆነ አይፈልጉትም። Arrange አድርጌ ከሰኞ እስከ ጁማ እስከ ዙሁር class እንዲያልቅ አደርጋለሁኝ። ስለዚህ ጁማ ማነው ከዙሁር በኋላ ከግቢ እወጣለሁኝ፣ ከቂሊንጦ ማለት ነው። ከቂሊንጦ ወጥቼ በጣም በቃ ብዙ ቦታ ነበረ የማስጠናው። አየር ጤና፣ ፒያሳ፣ ቤተል፣ የተራራቁ ኳስ ሜዳ ለትራንስፖርትም አይመቹም።
ይህንን በቀን ነው ወይስ በተለያየ ጊዜ ነው?
በቀን ውስጥ።
በአንድ ቀን አየር ጤና ትሄጃለሽ?
አዎ። ከዛ ወይ ፒያሳ፣ በሚቀጥለው ቀን ደግሞ ቤተልና ኳስ ሜዳ እንደዚህ እያደረግኩኝ ማለት ነው አስጠና ነበር ልጆችን።
ከዛ ፒያሳ፣
አልሐምዱሊላህ እንግዲህ ያው ቢያንስ ያንን ጊዜ survive እንዳደርግ አድርጎኛል። ለእኔም አሁንም እንደ ልምድም እንደ ስራም ሆኖኛል። እንደውም ያኔ የነበረው ነገር ማለት ነው።
በትምህርትሽ ጎበዝ ተማሪ ስለነበርሽ ጎበዝ ተማሪ መሆንሽ ጠቅሞሽ ነበረ። ሌሎችን እያስጠናሽ ገንዘብ እንድታገኝና ዩኒቨርሲቲ ትምህርትሽን ማካሄድ እንድትችይ አድርጎሻል።
አዎ፣ ያው ብቻ ማስጠናት አልከበደኝም ነበር። ጎበዝ ተማሪ
ጎበዝ ካልሆንሽ ማስጠናቱ ከየት ይመጣል? እውቀት ከሌለ ከየት ይመጣል አይደለ? ድፍረቱም አይኖርሽም እኮ። ወንድምና እህትሽን ቤተሰብ በግድ አስጠኝ ሲልሽ አወቅሽም አላወቅሽም እንግዲህ ያለውን ትጨኝበታለሽ፣ ወንድምና እህቶችሽ ላይ ሲሆን ማለት ነው። የሌላ ሰው ልጅ ሲሆን ግን በሌለሽ እውቀት ላይ ብድግ ብለሽ ላስጠና የምትይው ነገር አይደለም።
ይሆናል።
ስለዚህ ጉብዝናሽን ማመን ችግር የለውም። ጊዜሽን ሌሎችን በማስጠናት ከፒያሳ አየር ጤና በመሄድ የምታሳልፊያቸው ረጅም ጊዜያቶች አሉና እነዚህ ጊዜያት ደግሞ ትምህርትሽ ላይ ትኩረት እንዳታደርጊ ጫና አልነበራቸውም?
በጣም ነበራቸው። ያው ሁለት ወዶ የለም። ዞሮ ዞሮ ስትታገይ አንዱን መንገድ መምረጥ አለብሽ። ለዛ ነው እንጂ በጣም ጫና አለው፣ እጅግ በጣም ጫና አለው። ምክንያቱም ያው እረፍትም በጣም ያደክማል መንገዱም፣ የቃሊቲ መንገድ እንደምታውቂው ነው። መንገድ ላይ ነው ብዙ ጊዜ የምፈጀው። እንደውም 2ና 3 ሰዓት አንዳንዴ መንገድ ላይ ልሆን እችላለሁ፣ ትራንስፖርት ላይ ማለት ነው። ስለዚህ ያኛው ያው ግቢ የነበረኝን ነገር influence በጣም አድርጎታል ብዬ አስባለሁ። አልሐምዱሊላህ ብቻ ያው ሁለት ወዶ የለም አይደል? ለዛ ያኛውን መንገዴን ደግሞ somehow አቅሎታል። ይሄ ማስጠናቴ ራሴ economically ራሴን support ማድረጌ አቅልሎታል ብዬ ስለማስብ ያው ይሁን እንግዲህ።
በህይወት ምልልስ ውስጥ እንኳንስ አይዞሽ ባይ ሳይኖርሽ ይቅርና አንዳንድ ጊዜ ህይወት እንዲሁ ያደክምሻል። በቃ ድክም የሚያደርግሽ ጊዜ አለና አንቺ ደግሞ በሰዓቱ ማንም አልነበረሽም። ነገሮችን እንዳመጣጣቸው መጋፈጥ የምትችይበትም እድሜ ላይ አልነበርሽም። በዛ ላይ ሴትነት አለ፣ ብቸኝነቱ አለ፣ ተማሪ ነሽ። ይሄ ሁሉ ለአንቺ አዲስ ነው በህይወትሽ ውስጥ። ከባቢሽም አዲስ ነው፣ ማህበረሰቡም ለአንቺ አዲስ ነው፣ የገባሽበት እምነት አዲስ ነው፣ ያየሻቸው የምታልፊያቸው መንገዶች ሁሉ ለአንቺ አዲስ ናቸው። በዚህ ሁሉ ነገር ውስጥ ግን ይሄን ሁሉ ተቋቁመሽ ያገኘሽውን እውነት እንድትኖሪ ጽናት የሆነሽ ምን ነበረ? እሱን ባውቅ በጣም ደስ ይለኛል።
አዎ ልክ ነሽ። አንዳንዴ እንትን ትያለሽ፣ ትደክሚያለሽም። ያው ሁልጊዜ ግን አላህ የሰጠኝን ነገር ሳስብ እሱ ነበር በቃ ማለት አንዳንዴ በጣም ይከፋሻል፣ ከባድ ጊዜ ታሳልፊያለሽ፣ ከአቅምሽ በላይ የሆነም ነገር ያጋጥምሻል እኮ። ግን ሁል ጊዜም የማልረሳው ነገር ይሄን ሁላ ነገር እየኖርኩ ያለሁት ለምንድን ነው የሚለውን ነገር ነበር። በቃ አላህ የሰጠኝ አላማ አለ። ያው እስልምናን መርጬ ነው ይሄንን መንገድ የገባሁት እና ከዚህ በላይ ደግሞ ወላሂ እንትን የሚሆንሽም ነገር የለም፣ የሆነ inspire የሚያደርግሽም ነገር እኔ እስካሁን በህይወቴ እንግዲህ እንደዚህ inspire ያደረገኝ ነገር የለም። አንዳንዴ ወደኋላ መለስ ብለሽ ታስቢው እውነት በእኔ ችሎታ ነው ብለሽ ታስቢያለሽ ሁላ ያሳለፍሽውን ነገር። ይህ አይደለም፣ በቃ አላህ ያግዝሻል። በማንኛውም መንገድ ላይ አላህን ከተወከልሽ አላህ ሁሌም አለ እና ያን ነገር በጣም አይቼበታለሁ በህይወቴ። እኔ ምንም ነገር ሲሆን አላማዬን ነበር ትንሽ frustrate ሳደርግ ማስበው አላህን ነበር። No በቃ አላማዬ ትልቅ ነው። ይህንን ነገር ሁላ መስዋዕት የምከፍልበት አላማ አላህ ይቀበለኝ ያው እስልምናን ብዬ ነው። ስለዚህ ሌላው ነገር ሁላ ትርፍ እንደሆነ ይሰማኝ ነበር። መልሼ ራሴን አጽናናለሁኝ በዚህ ደግሞ። እና I think እስልምና ያው የገባበት ያውቀዋል። I think ያው ከሌላ እምነት ላይ የመጣ ለማለት ነው። ትልቅ እንትን ነው፣ ትልቅ አላማ ነው፣ ትልቅ ለውጥ ነው። ትልቅ አላህ በቃ ለአንድ ባሪያው ከእስልምና በላይ ምንም ዱንያ ላይ ትልቅ ነገር የለም ሊሰጠው የሚችለው ነገር። ለዱንያ ላይ ካሉት ነገሮች ሁሉ ትልቁን ነገር ደግሞ ማንም ሳንሆን ሰጥቶን ያንን በዛ መደራደር ይከብዳል። እንዲህ ሆኜ ነው እንዲህ ሆኜ ነው ብለሽ ማማረርና እንትን ማድረግ ይከብዳል። ስለዚህ ያው ያንን አላማ ሁሌም ስለማስብ፣ አላህ አለኝ ብዬ ስለማስብ ያን ያህል ብዙም ነገሩን እንትን እንዳደርግበት አላደረገኝም ነበረ።
ስንት ዓመት ተማርሽ ዩኒቨርሲቲ?
5 ዓመት። ያው engineering ነበረ፣ 5 ዓመት ነው። ኮሮና አንድ ዓመት lag አረግን፣ 6 ዓመት በይው።
6 ዓመት ፈጀ። ታዲያ በዚህ 6 ዓመት ውስጥ እናትሽ ጋር አልተገናኛችሁም? አትጠያየቁም ነበር? አትገናኙም ነበር?
አዎ፣ አራቱን ዓመት ጭራሽ አልተገናኘንም። ጭራሽ በቃ ድንገት የሆነ event ኖሮ ቤተሰብ ጋር ሄጄ ምንም ለዚያራም ሄጄ ከመጣች ድንገት ነው ጥላ ትወጣለች እሷ። ያው በቃ ምንም ነገር አታደርግም፣ ጥላ ትወጣለች ያለችበትን ቦታ። ምንም አይነት ግንኙነት አልነበረንም። ያው ዩኒቨርሲቲም ስገባ እንዳልኩሽ ከእሷ ጋር ተጣልቼ ስለነበረ ምንም አይነት ግንኙነት አልነበረንም። የመጀመሪያውን 4 ዓመት ማለት ነው። ከዛ በኋላ ነበረ እንግዲህ ነገራቶች እያሉ ቀስ በቀስ፣ በአንዴ አይደለም፣ እሱም ቀስ በቀስ ያው በሆነ ሰዓት ላይ በሂጃብ ማየቱን ስትለምደው እኔን እያለች እያለች ነበረ በኋላ ወደ ሰላም ወደሚባለው stage የመጣ ነው እንጂ በምንም ተአምር ተገናኝተን አናውቅም ነበረ።
አሁን ትገናኛላችሁ? ታርቃችኋል?
አዎ አልሐምዱሊላህ።
አልሐምዱሊላህ፣ ደስ ይላል በጣም።
በጣም አዎ።
ትገናኛላችሁ፣ ትጠያየቃላችሁ አሁን?
እንዴ እጅግ በጣም ይገርመኛል አንዳንዴ ሳስበው ወደኋላ መለስ ብዬ በወቅቱ ላይ ያልፋል ብዬ የማላስበው ነገር ነበረ። ማለት ከ mother ጋር እንደዚህ እሷ ፊት መስገድ፣ እሷ ፊት ሂጃብ አድርጎ መሄድ ምናምን ጭራሽ በቃ ባለችበት ሰላም ትሁን እሷ እንጂ ሌላው ነገር ጭራሽ የማይሆን ነገር ነበረ ብዬ ማስበው። ከእሷ ጋር መልሶ ማውራቱን፣ መመካከሩን፣ እንደ ጓደኛም እንደ እናትም መሆኑን፣ ያው ወጣትም ናት እናቴና ይሄ ነገር ይመለሳል ብዬ አላስብም ነበረ። ቅድም ያልኩሽ ጓደኛዬ አሚራ ትለኝ ነበር፣ አይ ቤዚ አይምሰልሽ ይመለሳል ሁሉም ነገር። አይ እኔ በቃ ደህና ትሁን ብቻ፣ እሷ ፊት መስገድ የማይታሰብ ነገር፣ እንዴት እሷ ፊት ሱጁድ ወርዳለሁ ነበር። አሁን አልሐምዱሊላህ በጣም supportive ናት። እንግዲህ ያው ይሄ ጦሃራ ነው፣ ይሄ ያሰግዳል፣ ይሄ አያሰግድም ሁላ ትለኛለች።
አሁን አልሐምዱሊላህ ያው እናትም አይደሉ?
አዎ ሀቅ
አዎ እናትነት እኮ እንደዚህ ነው አይደለ? ያው ንዴቱም ጥላቻውም ማባረሩም ምናልባት እኔ ሁሌ የሚሰማኝ ነገር አለ። ይሄንን ሁሉ አንቺ ፊት ይደረግና ዞር ብሎ የሚያለቅሱ ናቸው እኮ እናቶች አይደል?
አዎ።
ዞር ብሎ የሚሰማቸው ስሜት አለ።
አዛኞች ናቸው።
ያው እናትነት ጋር አብሮ የሚሰጥ ስሜት አይደል? ማንም ጋር ያለ አይደለም እኮ ያዛኝነቱ።
እንዴ በጣም አዎ፣ እውነትሽን ነው። ከዛ በኋላ ያው እንደውም ያ ነገር ሁላም አልፎ support በሚያስፈልገኝ ጊዜ ከማንም በላይ ቀድማ የምትገኘው እሷ ናት። ከማንም በላይ ያገዘችኝ ከዛም በኋላ ደግሞ እሷ ናት፣ በብዙ ነገሮች ላይ ማለት ነው። ያ ሁላ ነገር አልፎ እና እኔ በቃ ያው አላህ ነው የሚያገራው። ዞሮ ዞሮ እንዳልሹም ደግሞ ከእዝነቱን ባሻገር አላህም ሲፈልገው ነው አንድን ነገር እዛው በዛው መንገድ ተቆራርጠው የሚለያዩና ህይወታቸው የሚያልፍ ሰዎች አሉ ሳይገናኙ፣ ገባሽ አይደለ? ያው ቢያንስ ለእኛም እድል ነው እንግዲህ፣ አላህ ለእሷም ሂዳያውን ይስጣትና አብረን ደግሞ የምንሰግድ ያድርገን።
ኢንሻአላህ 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 አይቀርም አንድ ቀን።
ኢንሻአላህ።
በአላህ ተስፋ አይቆረጥም። ወንድምና እህት ነበሩሽ? ቅድም ስታወሪኝ ልጅ ነበሩ የዛን ጊዜ። በተለይ ወንድምሽ እንኳን ገና ተወልዶ ነው አይደል? አንቺ ስትባረሪ ከቤት?
አይደለም፣ አይ ወንድሜ በቅርብ ነው የተወለደው፣ 3 ዓመት በፊት ነው።
አባትሽ? Okay፣ አባትሽ የተወለደው።
አዎ።
Okay፣ ሌላ ባል አግብተው ነው?
አዎ። እህቴ ግን ያው ነበረች፣ ታናሽ እህቴ ያኔም ነበረች። አዎ፣ ከአባቴ ልጅ ማለት ነው እንጂ ወንድሜ የቅርብ ጊዜ ታሪክ ነው እሱ።
ስለዚህ ሁለቱም የእናትሽ እምነት ተከታይ ናቸው
አሁን ላይ አይ አልሐምዱሊላህ አሁን እህቴም ወደ እስልምናው መጥታለች።
ኦ ማሻአላህ።
አዎ አልሐምዱሊላህ። Baby ትንሽ ነው፣ 3 ዓመቱ ነው ገና።
ትንሽ
ኢንሻአላህ እሱም ይመጣል እንግዲህ።
ኢንሻአላህ። እህትሽ ወደ አንቺ መታለች። ያ ማለት እስልምናን ተቀብላለች፣ ግን ያደገችው እናትሽ ጋር ነው።
አዎ እናቴ ጋር ነው ያደገችው።
ይሄ እንዴት ሊሆን ይችላል? እንመለሳለን። ይሄን ስንመለስ ነው የምናወራው። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁት የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም ሀሳባችሁ ልትልኩልን ትችላላችሁ። እንደዚሁም ደግሞ በሚያስኬድ በሚያስመጣው መንገዳችሁ ላይ እንድንመላለስ ፈቅዳችሁ ብትመጡ ደስ ይለናል። አብራችሁን ቆዩ። ቤዝዬ እንዴት ነሽ?
አልሐምዱሊላህ ደህና ነኝ።
ሰላም ነሽ? መንገድሽ ላይ እየተመላለስን ደከም ነው ወይስ እንዴት ነው?
አይ ሰላም ነን።
ሰላም ነን አይደል?
አዎ እኔም አልደከመኝም።
እኔ ሰላም ነኝ። ሁለተኛ ጉዞች ስለሆነ እንግዲህ
አዎ ያው መተረኩ እንኳን አይከብድም፣ መጓዙ ነበር የሚከብደው።
እንደዛ ከሆነ እንኳን አሁን በደንብ እየተረከን እንጓዛለን። እንግዲህ በህይወታችን ውስጥ ከፍታም ዝቅታም የሚሆኑ ጊዜያቶች አይታጡም አይደለ?
አዎ
ባንናገራቸውም ባናወራቸውም በእያንዳንዳችን የህይወት ምልልስ ውስጥ ደግሞ አልፈዋል እነዚህ ህይወቶች። አሁን ወደ ቤት ተመልሰን ገብተናል አይደለ?
አዎ።
የወላጅሽ ቤት እናትሽ ጋር ገብተናል። ግን ከነበራችሁበት ከጋሻ አክመል ካልሽን ቤት እናትሽ እዛው መኖር ጀመሩ አንቺ ከወጣሽ በኋላ?
አይ እዛ ቤት አልኖረችም እሷ። እንዳልኩሽ ያው ሙስሊሞች ስለነበሩ እንኳን እነሱን ይቅርና ቤተሰብንም ነበረ avoid ያደረገችው።
እኮ ዘመዱንም
ለዛ ያው የእነሱ እንትን አለበት ብላ ታምን ነበር። ልክ እንደሰለምኩኝ ነበር የወጣችው። Even የመኪና አደጋው ያልኩሽ የ3 ወር በኋላ ምናምን ሲከሰት እዛ አልነበረችም። በቃ ወዲያውኑ እንደ solution ያሰበችው ከዛ ቤት መውጣትን ነበረ። ከዛ ቤት ወጥታለች እሷ።
እንደው እህትሽ ጋር እንምጣ። እህትሽ እንግዲህ ታናሽ ናት። ከእናትሽ ጋር የነበራችሁን ግጭት ታውቀዋለች፣ አለመስማማታችሁን፣ ከቤት መባረርሽን ምናምን ታውቃለች አይደለም?
አዎ።
ይሄን ሁሉ እያወቀች እሷ እንዴት ሰለመች? እንዴት ልትሰልም ቻለች? በጣም አጓጓኝ እሷ እንደው።
አዎ ያው እንግዲህ ሂዳያ ከአላህ ነው። ዞሮ ዞሮ አላህ የፈለገውን ነው የሚያቀናው።
እውነት ነው።
እህቴን አገኛት ነበረ በውጪ፣ ማለት ከማሚም ጋር ተጣልተን የምትማረው እዛው አካባቢ እኔ ሸጎል የነበርኩበት አካባቢ ነበር። ከትምህርት ቤት ስትወጣ ያው አገኛታለሁኝ፣ ሰላም እንባባላለን። ብዙ ጊዜ ባናሳልፍም ድንገት ዘመድ ቤትም ከተገናኘ ምናምን እንገናኛለን በእንደዚህ አይነት አጋጣሚ። እና ያው ከእህቴ ጋር clear የሆነ እንደዚህ conversation ኖሮን አያውቅም። ስለዚህ ጉዳይ አውርተን አናውቅም። አንድ ጊዜ አንድ ቤት አንድ ዘመዳችን ቤት አክስታችን ቤት ተቀምጠን ቲቪ እየቀያየርኩኝ Islamic channel አደረግኩት ቲቪውን እና ቁጭ ብዬ እያየሁኝ መጣች እሷ። የነበረን የመጀመሪያ conversation ነው የምነግርሽ። በኋላ ላይ መጥታ ቁጭ ብላለች። እኔ አያለሁኝ እንትኑን ቲቪውን፣ ፕሮግራሙ በጣም ደስ ይል ነበረ። ስለ ሂዳያ ነበረ ፕሮግራሙ እና እኔ በጣም በጣም ደስ ብሎኝ ነበር ማየው ፕሮግራሙን። አለች እሷም ለካ ታየኛለች፣ እሷም ስልክ ይዛለች፣ እያየችኝም አልመሰለኝም ነበረ። ከዛ በኋላ ወይኔ አልሐምዱሊላህ በቃ እስልምናን እኮ የሰጠኝን ጌታ እንዴት እንደማመሰግነው አላውቅም እኔ አልሐምዱሊላህ አልኩኝ። ከዛ ለምን እንደሆነ አላውቅም ዞሬ ወደ እሷ አንቺ ግን ለምንድን ነው ጠይቀሽኝ የማታውቂው? ማለት እስልምና ውስጥ እንዴት ገባሽ ብለሽ ጠይቀሽኝ እንዴት አታውቂም ብዬ ጠየኳት። ማለት የመለሰችልኝ መልስ ምንድነው? ሁልጊዜም ከቤት ከወጣሽ ጊዜ ጀምሮ አእምሮ ላይ የሚመጣ ጥያቄ ነው። ለምንድን ነው ብዬ ሳይሆን እስልምና ምንድን ነው ብዬ ነበር የምጠይቀው። ማለት ከማሚ ጋር ይሄንን ሁላ Step እንድትሄጂ ያደረገሽ? መጥፎ ልጅ አይደለሽም፣ የሆነ እሷን እንደዚህ ለማስቀየም ቅርብ አይደለሽም። ይህን ሁላ ነገር risk እንድታደርግ ያደረገሽን ምክንያት ማወቅ ሁልጊዜ እፈልጋለሁኝ እና አእምሮዬ ላይ ሁሌ የሚመጣ ጥያቄ አለ አለችኝ። አንድ step ቀርባለች ማለት ነው። ማንኛውም መልስ እንግዲህ ጥያቄ መጠየቅ ወይም ውስጥሽ የሚፈጠር ጥያቄ ለብዙ ነገር አንድ እርምጃ መቅረብ ነው። ስለዚህ በጣም ነበር ደስ ያለኝ ያንን ነገር ስትለኝ፣ በጣም እጅግ በጣም፣ ምክንያቱም እኔም የተነሳሁት ከጥያቄ ነው። ጥያቄያችን ይለያይ እንጂ ዞሮ ዞሮ የመልስ ለመፈለግ የዋነኛው መንገዳችን ጥያቄ መጠየቅ ነበረ። በኋላ ላይ ለእሷም ያው አወራኋት፣ አንዳንድ ነገሮችን አወራኋት እና ከዛ ውጭ ግን አንቺ ጥያቄ ካለሽ በራስሽ መንገድ ደግሞ ብትመልሹ ጥሩ ነው። ማንበብ ያለብሽን ነገር ማንበብ፣ አእምሮሽ ላይ የሚፈጠሩትን ጥያቄዎችም በዙሪያሽ ያሉትን ሰዎችን መጠየቅም ማንበብም ዙሪያሽን ማገናዘብም ያው የአንቺ ስራ ነው ከዚህ በኋላ ነበር ያልኳት። ከዛ በኋላ እኔ እንትን ምንም አይነት እንትን አላደረኩም። ምክንያቱም እንዴት ነው force የተደረገ ነገር ሁልጊዜም ጥሩ አይደለም ብዬ አስባለሁኝ። ልክ ያቺ ገመዷ የተበጠሰች ቀን ተመልሰሽ ወደዛ ነው እንትን የምትሆኙ። ስለዚህ ለራሷ ነበር በቃ ጠቆም አድርጌ እኔ ዞር ነበር ያልኩት። ያው ትምህርት ቤት ላይ ሙስሊም ጓደኞች አሏት የራሷ፣ በራሷ መንገድ ያው ማንበብ ጀመረች፣ እሷም መጠየቅ ጀመረች። እና በኋላ ላይ ምን ሆነ መሰለሽ፣ አንድ ጊዜ አክመል ያልኩሽ ጋሼ ባባ ነው የምንለው። አሁን ያው ለአንቺ ሳወራሽ ነው እንዴት ነው ታሪኩ እንዴት እንደተጀመረ ማወራሽ እንጂ ባባ አሁን ማለት በቃ እንደ አባቴ ነው፣ ለእኔ አባቴ ነው። ባለቤቴም ሽማግሌ የላከው እሱ ጋር ነው። ሳገባም እንደ አባት ሆኖ እንዲቀበልልኝ።
እሱን እንኳን ባለቤትሽን ጠይቄው ነበርና ሽማግሌ ሽምግልናውን ጋሽ አክመል ጋር ባባ ጋር ካላክ አላገባህም ሁላ አለችኝ። እና እኔ እናትሽ በህይወት እያሉ እንዴት ብዬ ነው ሌላ ሰው ጋር ሽምግልና ምልከው ብዬ ሁላ የዛን ቀን ትንሽ ተነጋግረን ነበር አለኝ።
አዎ፣ ማለት እንዳልኩሽ ነው። ማለት በቃ ህይወትሽ ላይ እንዲኖሩ የምትፈልጋቸው ሰዎች አሉ አይደለ? እንደዛ ነው። በጣም supportive ነበሩ ሙሉ ቤተሰቡ። እህቱም አለች፣ ኡሚ ወርቅቴ ትባላለች። በጣም supportive ናቸው ልጆቹ ከምልሽ በላይ። ማለት አላህ ሲፈልግ ወላሂ ነው የምልሽ፣ በቃ ማለት ቤተሰብ ይሰጥሻል። እንደ ማለት እንደ ቤተሰብ ሳይሆን ቤተሰብ ናቸው ነው በብዙ ነገር ከኔ ጋር። እሱም እንደ አባት ነው። አንዳንዴ ሀቁ ራሱ ያለብኝ እንደ አባት የለም የአባት ሀቅ ያለብኝ ራሱ ይመስለኛል። እኔ ስለሱ እንትን ስል ሀቁ ራሱ ያለብኝ ያህል ነው የሚሰማኝ። እኔ በጣም supportive ነው ሁልጊዜም፣ በቃ ይሄ እኔን የሚያበረታቱኝ ሰዎች ናቸው እንዳልኩሽ። እና ይሄ ነገር አባት የለኝም እኔ፣ ይሄ ሰውዬ ደግሞ አባት በሚያስፈልገኝ ሰዓት ላይ እንደ አባት ሆኖኛል። ስለዚህ deserve ያደርጋል ብዬ ስላሰብኩኝ ነበረ ማሚንም ነግሬያት ለእሷም ከእሱ ጋር እንድትቀበይልኝ ነው የምፈልገው ነው ያልኳት። እሱ ነው እንደ አባት ሆኖ የተቀበለልኝ ሽማግሌንም እና ምን ሆነ
ሽምግልናው ላይ እናትሽና እሳቸው ጋሽ አክመል አብረው ነበረ።
አብረው ነበር።
በጣም ደስ ይላል። እሺ።
እሱንም እንትን ብላው ነበር። ያው በዚህ አጋጣሚ ያዛኔ እንዳልኩሽ በቃ ሲወጡ ተቆራርጠው ነበር። ከእነሱም ጋር አይገናኙም ነበር። ጥሩ የጎረቤትና ግንኙነት ነበራቸው። ነገር ግን ያለውን ንዴት አለ አይደለ? በዛ ሁላ መሀል ሶፊ የሚገርምሽ ነገር even ሙስሊሙ ማህበረሰብ ማሚ ላይ ምን ሆና ነው ገባሽ? ምንድን ነው እንደዚህ የሚያደርጋት? ምን የተለየ ነገር ይል ነበር። እንደሱ understand የሚያደርጋት ሰው የለም። በዚህ ሁላ የሚገርምሽ በቃ እናት ናት፣ ልክ ናት እኮ እሷ በቃ ብላ ነው የምታስበው እና ልክ ናት ብሎ support የሚያደርገኝ ስለ እሷ በጣም positive ነገር እንዲኖረኝ ነበር ሁሌ የሚነግረኝ።
ልጄ መንገድ ስታለች ብላ ነው የምታስበው
በቃ አደራሽን ቤዛ እንዳታዝኝባት፣ እንዲያረገችኝ ብለሽ እንዳትከፊ፣ በቃ በዱዓ ቀይሪው ሁሉንም ነገር። ወላሂ በቃ ይሄን የምፈልገውን አይነት ወይም ደግሞ መሆን የምፈልገውን ያላሰብኩትን personality የሰጠኝ እሱ ነው። እና አንድ ወቅት ላይ ሀጅ ይሄዳል እሱ። ሀጅ ሲሄድ ዱዓ እንዲያደርግልኝ ፈለግኩኝ። ያኔ ከእህቴም ጋር የ conversation ነበረ። በጣም ዱዓ እንዲያደርግልኝ ፈለግኩኝ። ከዛ ሀጅ ሲሄዱ ብዙ ሰዎች ታውቂያለሽ፣ ዱዓ አድርጉልኝ እንደዚህ እንደዚህ ያለሽ አይደል? ዱዓ አድርግልኝ ባባ አልኩት እና ግን አንተን አላልኩም፣ አልረካሁም። Like ማለት የምፈልገውን ነገር እንደኔ ሆኖ እንደማይልኝ ያውቃለሁ። ሀጃዋን ብሎ ነው ዱዓ የሚያደርገው አልኩኝና ልክ ሊሄድ ሊወጡ ሊበሩ ሊወጡ ሲሉ ከልጁ ጋር ነበር መሄዱትና አንዱ ክፍል ገብቼ ወረቀት ላይ የምፈልገውን ዱዓ ጻፍኩለት። ከዛ ዱዓውን ጽፌለት ያው ሁል ጊዜም ዱዓዬ ላይ ማልረሳቸውም እናቴና እህቴን ነው፣ አላህ ለእነሱም ሂዳያ እንዲሰጥልኝ ነበረ። በቃ ወረቀቱን ሰጠሁት። ይህንን ወረቀት ልክ እዛ ደርሰህ ካዕባ ለአላህ አንብብልኝ።
ኢንሻአላህ አላህ ደግሞ ይመልስልኛል ብዬ አስባለሁኝ አልኩት። አደራ ብዬ ሰጠሁት። ከፓስፖርቱ ጋር ነበር፣ ይኸው እያየሽኝ ብሎ ከፓስፖርቱ ጋር እጅ የጎን ኪሷ ውስጥ አስቀመጣት እና ሄደ። እሱ እዛው ሀጅ ሆኖ ነበረ ደስቲ ፍላጎት እህቴ ፍላጎት እንዳላት የነገረችኝ እስልምናን የመቀበል። የሚገርምሽ ነገር
እሳቸው ያንቺንም መልእክት ይዘው
ደብዳቤን ይዞልኝ ሄደ። ማታ ላይ ደወለልኝ። ከዛ ሆኖ እና በቃ አንብቤልሻለሁ፣ ዱዓሽን መልእክትሽን አስተላልፌያለሁ። አውቃለሁኝ አላህ እዚህም ሆኜ የምጠይቀውን ነገር የሚሰማ ጌታ ነው። ግን ያው አንዳንዴ እድሎችን ሁሉ መጠቀም ያምርሽ የለም እና አልሐምዱሊላህ እህቴም ወደ እስልምና መጣች። ከዛ በኋላ ያው ነበሩ አንዳንድ ክፍተቶች፣ እነሱም ተስተካክለው አሁን አልሐምዱሊላህ እህቴ እስልምናን ተቀብላለች።
ያንቺን እስልምና ውስጥ መኖርን ትቀበለው ነበር እሷ?
እህቴ
በሰዓቱ ማለት እናትሽ አሁን ለምሳሌ እንደዛ እናትሽ ጋር ጥሩ ግንኙነት ባልነበራችሁ ሰዓት ላይ እህትሽ ጋር የነበራችሁ ግንኙነት ጥሩ ነበረ?
ልጅ ነበረች እንዳልኩሽ፣ ምንም እንትን ብላ አታውቅም።
ያው ጫና ይደረጋል ብዬ እኮ ነው አንዳንድ ጊዜ።
አለ ጫና አለ። ግን ማለት እሷ ህፃንም ስለሆነች በእርግጥ ህፃን የነበረችው ስንጣላ ነው፣ በ process ኡ ላይ ነው። ይሄ ሁሉ አመት ሲያልፍ ያው እሷም አድጋለች። 7 አመት ትልቅ ለውጥ ትልቅ ጊዜ ነው። እና ቅድም ዩኒቨርሲቲ ላይ እንዳልኩሽ 2 አመት ሁለተኛ አመት ሆኜ ሶስተኛ አመት ስገባ ደግሞ ምን ሆነ መሰለሽ፣ ሌላ ዘመድ ቤት ሄድኩኝ አላልኩሽም ነበረ? ይሄኛውን ሶስተኛ አመት ደግሞ ያሳለፍኩት ሰው ማስቸገር ይከብድሻል አንዳንዴ። ሰው ሁሌ መጥፎ ስለሆነ ወይ ስለበደለሽ ብቻ አይደለም እኮ፣ እንደዛ ሆኖ አይደለም። ሶስተኛው አመት ላይ ሆኜ በየሰው ቤት ደግሞ መኖር ጀምሬ ነበር። ብዙ ሰው ቤት በቃ።
በየሰው ቤት ማለት?
ብዙ የማውቃቸው ሙስሊም ዘመድ ያልሆኑም ሰዎች፣ እንዳልኩሽ የአሚራ ጓደኛ ልቻ እነሱ ቤት፣ እነ ኡሚ ጋ፣ እነ ባባ ጋ አንድ ቀን፣ የባባ ልጅ አለች ሱመያ፣ እሷ ጋ፣ በቃ ብዙ ቦታ አንዱ ቤት አንድ ቀን፣ አንዱ ቤት አንድ ቀን እያረኩኝ እኖር ነበር። ያው አንድ ቦታ መቀመጥ ሲከብደኝ ማለት ነው። ከዛ እንደዚህ እያደረኩኝ በምኖርበት ጊዜ ላይ ያው አንድ ቦታ settle ማደርግበት ቦታ የለኝም። ልብሴን በ bag ኤ ተሸክሜ ነበር የምዞረው። ጠዋት ልብሴን እንዳስኩኝ ትምህርት ቤት ሄዳለሁኝ። ትልቅ በጣም ይከብዳል እሱ እንትኑ ራሱ ማለት አይመችም load ለማድረግ። እና ከዛ ደግሞ ቀጣይ ሌላኛው ሰው ቤት ቀጣይ እንደዚህ እያልኩኝ ነበረ። እንደዚህ ይሄኛውን ጊዜ ካሳለፍኩኝ በኋላ አንድ ወቅት ላይ በቃ ቤት ተከራይቼ መኖር እንዳለብኝ ወሰንኩኝ። ከዛ በኋላ ቤት ተከራየሁኝ በራሴ ብቻዬን። ዩኒቨርሲቲ ሶስተኛ ዓመት ሆኜ ቤት ተከራይቼ መኖር ጀመርኩኝ። ቤት ተከራይቼ በምኖርበት ጊዜ ላይ እሷም አደግ ብላ ነበረ፣ ብቻዋን መንቀሳቀስ ስለምትችል በትራንስፖርትም በምንም 11ኛ ክፍል 10ኛ ክፍል ነበረች ያኔ፣ መምጣት ጀምራ ነበር።
ያኔ የምትኖሪበት ቤት?
እኔ የምኖርበት ቤት ትመጣ ነበር አልፎ አልፎ። ስትመጣም ግን ስለ እስልምና ምንም አላወራትም፣ አልፈልግም ያንን ማድረግ። ምን መሰለሽ፣ እንትን ማድረግ አልፈልግም፣ መንገዱን መጠቆም እንጂ እንዲህ ነው እንዲህ ነው እንዲህ ነው ብዬ ማለት አልፈልግም ነበረ። እፈራለሁኝ ሁልጊዜ የሆነ force አድርጊያት እንዳይሆን ነገሩ ብዬ ስለምፈራ በራሷ ነፃ በሆነ አስተሳሰብ ውስጥ አላህ እንዲመራት ዱዓ አደርግላት ነበር። ከዛ ውጭ ያው በዛ መንገድ ነበር የምንገናኘው።
መጨረሻ ላይ በቃ እህቴ እኔ መስለም እፈልጋለሁ ብላ ነገረችሽ ወይስ ራሷ ሰልማ በቃ ሰለምኩኝ ብላ ነገረችሽ? እሱን ነገር እስኪ አጫውችኝ። እና ደግሞ ምናልባት እንደዚሁ በወሬያችሁ መሀል ላይ ካነሳችሁት እንዳልሽው አንቺ መጀመሪያ ላይ እስልምና እንድትቀበይ ያደረገሽ ነገር አንቺ አእምሮ ላይ የነበረውን ጥያቄ ሌሎች ሰዎች ጠይቁ ሰማሻቸው። ከዛ ለዛኛው ጥያቄ የተመለሰው መልስ አንቺም ጋር ገብቶ ልብሽን አረጋጋሽ። በቃ እስልምና እንድትቀበይ የመጨረሻ ውሳኔ ሆነልሽ። ለእሷ እንዴት ነበር? የጥያቄዎቿ መልስ ተመልሶላት ነው? እንዴት ነበረ?
አዎ፣ የጥያቄዎቿ መልስ ተመልሰውላታል ብዬ አስባለሁኝ። ከዛ ውጭ ያው ስለ እስልምና አቀባበሏ ደግሞ ያው እስልምና መቀበል እንደምትፈልግ ነገረችኝ። በወቅቱ ቤት ነበረች እሷ፣ ቤቷ ነበረች ማሚ ጋ። እኔ ደግሞ ያው ሌላ ቦታ ነበርኩኝ። በስልክ ነበር ደውላልኝ፣ ቤዚ በቃ እስልምና መቀበል እፈልጋለሁ አለች። እኔ ደግሞ እሷን በስልክ ነበር ሻሃዳ ያስያዝኳት። እኔ ነበርኩኝ ሻሃዳ ያስያዝኳት እሷን። ያን ቀን እንግዲህ የተሰማኝንም ስሜት I think የሆነ ድጋሚ ያኛው የራሴ ሻሃዳ point የለም እሱ ስሜት ነበረ ድጋሚ የተሰማኝ። ወላሂ በቃ አላህ ለጥያቄዎች የሆነ መልስ ሲሰጥ የለም አይሆንም ብለሽ የምታስቢው ነገር ሲሆን እጅግ በጣም ደስ ይላል። በቃ አላህ የሚችል ጌታ ነው። መቀየር የፈለገውን ልቦችን እንደፈለገ የሚገለባበጥ ጌታ ነው። አላህ እኔንም እንዲያጸናኝ በመንገዱ፣ እሷንም እንዲያጸናት፣ እናታችንንም እንዲያመጣት ስጁድ አድርጌ በጣም ዱዓ አድርጌ ነበር ያን ቀን። እና እሷ ከኔ ነው እስልምናን የተቀበለችው፣ ሻሃዳ የያዘችው ማለት ነው።
እንደው አሁን ባውቅ ደስ የሚለኝ አንቺ በመስለምሽ ምክንያት እናትሽ ታመው ነበረ። ራሳቸው ላይም ደግሞ አደጋ ለማድረስ እንደዚሁም ሲሞክሩ ሲጠበቁ ነበር ብለሽኛል። ከዛ በኋላ ደግሞ ያላችሁ ግንኙነት በጣም ሻክሮ ከቤት እስከ መባረር ደርሰሽ ነበረ። 6 ዓመታትን ያህል በህይወት ውጣ ውረድ ውስጥ አሳልፈሻል። ጽናትን በሚፈታተነው የህይወት ምልልስ ውስጥ አልፈሻል። ይሄ የሆነው እንግዲህ እናትሽ በመስለምሽ ምክንያት የተሰማቸው ስሜት ነው፣ ወይ ደግሞ እናትሽ መስለምሽን ባለመቀበላቸው ነው ይሄን ሁሉ ፈተና ያሳለፍሽው። ታዲያ ሌላኛዋ ልጃቸው እስልምናን ተቀብላ በእህቷ መንገድ ደግሞ ስትገኝ ምን አሉ? የነበራቸው ነገር እንዴት ነበር በሰዓቱ የሚለውን እናነሳለን። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
ከ8 እስከ 18 በቅርብ ቀን።
ወደ እህትሽ ጋር እስኪ እንምጣ። ታናሽ እህትሽ ደውላልሽ እህቴ መስለም እፈልጋለሁ አለች። በስልክ ደግሞ ሻሃዳ ሲያሻት ከዛ በኋላ እስልምናን ተቀብላ ይህንን የሂዳያ ብርሃን ተቀላቅላለች። ታዲያ እስልምና መቀበሏን እናትሽ ሲሰሙ ምላሻቸው እንዴት ነበረ?
ያው ከባድ ነበር ለሷ። ሁለተኛ ልጅ እንደማጣት ነበር ያው እንትን ያለችው። ነገሩንም ያው ከኔ ጋር እያይዘው ነበር። እኔ ጫና አድርጌባት ወይ ደግሞ የለም ተከትላ እኔን እንትን እንዳለች ወደ እምነቱ እንደገባች አይነት አስተሳሰብ ነበረ። አውቃው ሳይሆን just በቃ እሷን ተከትላ ነው የሚል አስተሳሰብ ነበራት። ከዛ ውጭ ያው እንደ ማንኛውም ሌላ ልጄን አጣው ብሎ እንደሚያስብ እናት ተናዳ ነበረ። በወቅቱ እኔ ያሳለፍኩትን አይነት ነገር እሷም ጋር ተመሳሳይ ነገር ነበር የነበረው። የእሷን መንገድ ደግሞ እንግዲህ በሌላ መንገድ ላይ ከእሷ ጋር ታወራታለች፣ ራሷ ትነግርሻለች ብዬ አስባለሁኝ።
ስለዚህ እሷ ጋር ይሄን የነበረውን ነገር በእኔ መንገድ ላይ እናውራው።
ኢንሻአላህ።
ይሻላል።
ይሻላል።
ይጠበቃል አይደለ?
አዎ ግልጽ ነው። ማንም ቢሆን ያው እንደዛ ነው react የሚያደርገው። ወላጅ እስከሆኑ ድረስ የልጆቻቸውን መንገድ በፈለጉት መንገድ ማቅናት ይፈልጋሉና ከኛ ወጡ ብለው ሲያስቡ ማንኛውም ወላጅ ሙስሊም ወላጅም ቢሆን እንደዛ ነው። ከእስልምና ቢወጣበት አንድ ልጅ react እንደሚያደርገው ነው የእኛም እናት react ያደረገችው።
አልሐምዱሊላህ ከቤተሰባችሁ ውስጥ አንቺና እህትሽ አሁን እስልምናን መኖር ጀምራችኋል። እንግዲህ እስልምና ራስን ለፍጥረት ዓለሙ ገዢ አላህ ሱብሓነሁ ወተዓላ ማስገዛት ነው። የመጀመሪያዋ ለፈጠረሽ ጌታ ተናንሰሽ ግንባርሽን ከመሬት ስታገናኝ የነበረሽ ስሜት እንዴት ያለ ነበር? ረመዳን ነበር ጊዜው ብለሽኛል፣ የሰለምሽበት ጊዜ።
አዎ ረመዳን ነበረ። የመጀመሪያውን ስጁድ አላህን ያው ልክ መጀመሪያ በስጁድ ያገኘሁት ጊዜም የጠየቅኩት ጥያቄ ነበረ። ያኔ በቃ ወዲያውኑ እኔ እዚህ ነገር ውስጥ ስገባ አላህ ለእናቴና ለእህቴ ደግሞ እስልምና እንዲሰጥልኝ ጠይቄው ነበረ እና እኔ እንጃ ሶፊ እንዴት ብዬ እንደምገልጽልሽ አላውቀውም። እንዲህ ነው እንደዚህ ነው አልልሽም። ይሄኛውንም ስሜት በጣም እጅግ በጣም በቃ experience ካረኳቸው ነገሮች ሁሉ ምርጡ ነበረ የመጀመሪያው ስጁዴ። አላህን ያው ያገኘሁበት መስሎኛል። ጓጉቼ ነበረ ሲጀመር ለመስገድም ሰላቴንም ለመጀመር። ምክንያቱም ልክ ስሰግድ ሁሉም ነገር መልስ ባንድ የሚያገኝ የለም፣ ሁሉም ነገር መፍትሄ ባንድ የሚያገኝ እንደዛ አይነት እምነት ነበረ ውስጤ የነበረኝ። እና ያው እንግዲህ ከመጀመሪያው ስጁድ ጀምሮ እስካሁን አላህን የምፈልገውን ነገር በዛ በስጁድ ውስጥ ጠይቀዋለሁኝ። አልሐምዱሊላህ አሪፍ ነበር፣ በጣም።
ደስ ይል ነበረ። ግን እንደው ይሄን ሁሉ ዋጋ የከፈልሽለት እስልምና ውስጥ ምን አገኘሽ?
እስልምና ውስጥ ወላሂ የማንነት የመኖርን አላማ የሰውነትን ጥያቄ ታገኝበታለሽ። ማለት የምንኖርበትን ነገር አላማ፣ የምትኖሪበት ነገር ሁሉ አላማው ምን እንደሆነ፣ ለአንድ ነገር አላማ ያለውና የሌለው ሰው አንድ አይደለም።
ድምፅሽን ከፍ በዛው።
እና እስልምና ውስጥ ገብቼ የሆነ ትልቅ አላማ ይዤ እንድኖር አድርጎኛል። እስልምና ከምንም በላይ የውስጥ መረጋጋትን የውስጥ ሰላምን የሰጠኝ እምነት ነው እስልምና። አልሐምዱሊላህ።
እንግዲህ በዚህ ሁሉ የህይወት ምልልስ ውስጥ ስታልፊ ከጎንሽ ሆነው የሚያበረቱሽ የሚያግዙሽ ሰዎች ይኖራሉ እና በከፍታውም በዝቅታውም ከጎናችን የማይጠፉ በርካታ ሰዎች አሉ በህይወታችን ውስጥ አይደለ? አንዳንድ ጊዜ እንደ ውለታም ከታሰበ ውለታቸውን በምን መክፈል እችላለሁ ብለሽ ስታስቢ ያንን ውለታ የሚከፍል አቅምም አይኖርሽም። ይሄ ነገር ይከፍለዋልም ብለሽ የምታስቢለት ነገርም አይኖርም። በአንቺ የህይወት መንገድ ውስጥ እንደው ለእኔ የከፈለልኝ ዋጋ ብዙ ነው፣ በቃ አሁን ላለሁበትም ያው የአላህ እንዳለ ሆኖ ደግሞ እንደ ሰውኛ በምድር ላይ ስትኖሪ የሚያግዙ የሚያበረቱ ሰዎች ይኖራሉ። ሲደክምሽም አይዞሽ የሚሉ ሰዎች ይኖራሉ እና እንወቃቸው። በዚህ አጋጣሚ በእርግጥ ጋሼ ጋሼ እያልሽ ነበር ቅድም ጀምሮ አባባ አይደለ? እንደዚሁ ምስጋና ካለሽ ምስጋናሽን ብናደርስ ደስ ይለኛል።
ያው ሙሉ መንገዱ ላይ እሱ ነበረ ነው እንጂ ያው ብዙ ሰዎች አሉ ሶፊያ አይደለ? ከእሱም በተጨማሪ ሌሎች ብዙ ሰዎች አሉ። እንዳልኩሽ ለተወሰነ ጊዜ ቤታቸው የተቀመጥኩባቸውን ሰዎች ሁሉ ላመሰግን እወዳለሁኝ። ሞሚና ሰኢድን አመሰግናታለሁኝ። ብዙነሽን አመሰግናለሁኝ፣ አክስቴ ናት። ብዙነሽ አያሌውን አመሰግናለሁኝ። ከዛ ውጪ በጣም ወዳት ጓደኛ ሚራ አደምን በጣም ማመስገን እፈልጋለሁኝ። ያው በመንገዴ ላይ በሙሉ መንገዴ ላይ አብረውኝ ከነበሩ ሰዎች መካከል እሷም አንድ ናት። እና እንግዲህ ያው እስካሁንም ሳውራሽ እንደነበረው አክመል ሁሴንም በዛኛው መንገድ ላይ ከነበሩት ዋነኛ ሰዎች መካከል እሱም አንዱ ነው። ከዛ ቀጥሎ ደግሞ ያው ባለቤቴም ኢዘዲን ሸምሱን በጣም ማመስገን እፈልጋለሁኝ። ድጋፍ በሚያስፈልገኝ ሰዓት ላይ በሙሉ ያው የአቅሙን ሁሉ እያደረገ በጣም supportive ሆኖ ከእናቴ ጋር አሁን ያለኝንም ግንኙነት በተለይ እንዳልኩሽ ከትዳር በኋላ ነው ከእናቴ ጋር በደንብ የተገናኘ ነው እና በቃ እሱ በጣም ያው ከማሚም ጋር ያለኝ ግንኙነት በጣም ጥሩ እንዲሆን በጣም ትልቅ ሚና ከተጫወቱት ሰዎች መካከል ነው ባለቤቴ። እና እንግዲህ እሱንም አላህ ኸይር ጀዛውን ይክፈለው። በጣም ነው የማመሰግነው። ከዛ ውጭ ያልጠቀስኩት ይኖራል አላቅም። እንግዲህ ማንኛውም ሁሉም በዱዓውም ያስታወሰኝ አይዞሽ ያለኝ እርዳታውን ፈልጌ ያልከለከለኝን ሁሉ አላህ እንግዲህ ኸይር ጀዛውን በአኺራ ይክፈለው ብዬ ዱዓ አደርጋለሁ። አመሰግናለሁኝ እላለሁኝ።
እንግዲህ እንዳልሽው በህይወታችን ውስጥ ትልቅ ዋጋ የሚከፍሉልን ሰዎች በርካቶች ናቸው። አንዳንዴ ደግሞ ከልሳናችን ላይም እንደው በእያንዳንዱ ነገራችንም ላይ ደግሞ ሁሌ አብረው የሚሆኑ አሉ። አባትን የሚያህል ነገር ደግሞ ትልቅ አይደል?
በጣም።
ምናልባት እዚህ ጋር
ወአለይኩም ሰላም።
ሰላም አለይኩም፣ እንኳን ደህና መጡ። በዛች ጋር ረፍ ነው እዚህ ጋር አንቺ
እሺ
እንዴት ነው?
እንዴት ናችሁ?
ሰላም ነው?
ባባዬ።
እንዴት ናችሁ? ማሻአላህ። እንዴት ነሽ? አልሐምዱሊላህ። እንዴት ናችሁ?
ሰላም ነው።
እንዴት ነሽ? ማሻአላህ።
ደስታ መሆን አለበት አይደለም? እኔ እንኳን አንቺን ለማስደሰት ብዬ ነው የደስታ እንባ ብዬ ላስበው።
ይሁን።
አጋጣሚ ሆኖ እንግዲህ ባለቤትሽ ጋርም ደውዬ ነበረ አንዳንድ ሀሳቦችን ለመውሰድ ብዬ፣ አንቺም ደግሞ ስታወሪኝ በቃ አባ አባ ትያለሽ እና እንደው እኚህ ሰው ማን ቢሆኑ ነው ይሄን ያህል? ስለዚህ እንደዚሁ አብራችሁ ይሄ አንደኛው የህይወትሽ አካል ነው ይሄ ፕሮግራምም እና አብራችሁ እንድትቀመጡ ስሜታችሁን እንደዚሁ እንድትጋሩ ምናልባት ያለሽን ውዴታ ያደረጉልሽን ነገር አንዳንዴ አፍ አውጥቶ መናገር ይከብዳል አይደለ? ያንን ወይ ደግሞ እድሉም አይኖርም ሁሌ አብረሽ ስትኖሪ እና ምስጋናውም ምኑም በዚሁ እንዲሆን ስለፈለግኩኝ ነው። ጋሽ አክመል አክብረኝ ስለመጡ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ በድጋሚ።
እንኳን ደህና ቆያችሁ።
መጀመሪያ ስሜትሽን ባውቀው ደስ ይለኛል። አልጠበቅሽም?
ያው አልጠበቅኩም ነበር። ወደ እሱ ቀጥይ።
ስሜቱን ልጋራ እስኪ። በነገራችን ላይ የመጀመሪያ ቀን ቢሮአችን ይዘውሽ የመጡት እሳቸው ናቸው። መቅረብ አለባት ሳናግራቸው እኔ በቃ መቅረብ አለባት፣ ይህንን የህይወት መንገዷን እዚህ ቦታ ላይ መታ ሌሎች ማሻገር አለባት ብለው ይዘውሽ የመጡ ቢሮ ድረስ። እንዴት ነው ጋሼ? እስቲ ስሜቱን ላጋራ። እንዴ እኔ ብቻ ወሬኛ ሆንኩኝ እኮ።
አይ ያው ቤዛ ማለት በጣም ጎበዝ ልጅ ነች። ማሻአላህ አላህ ይጨምርላት። ጉብዝናውን ባጠገቧ መናገሩን ባልወደውም አልሐምዱሊላህ አላህ ሰጥቷታል። አሁንም አላህ ይጠብቅላት። ታታሪ ልጅ ነች፣ ጎበዝ ነች። ያው አላህ የሚፈልገውን ነገር ሰጥቷታል። አላህ ያዝልቅላት እላለሁ። ሌላ ምንም ነገር።
እንደው ባውቀው ደስ የሚለኝ ጋሽዬ፣ እንግዲህ ቤዛ ትዳር መመስረትን ስታስብ ሽምግልና እርሶ ጋር ካልተላከ ብላ ነበረ። መቼስ ሁል ጊዜ ሰው ሽምግልና ይመጣው ቤተሰቦቹ ጋር ነው የሚሄደው እና እርሶ ጋር መሆኑን ሲያውቁ የነበሩት ስሜት እንዴት ነበረ?
ወላሂ እኔ ሁሌም ዱዓ አደርግ ነበር። ልጆች አሉኝ፣ ለእኔ ሴት ልጆች አሉኝ። መቼም የልጅ አባት ለልጆቹ የሚሆነውን ነገር ሁሌም ይለምናል አይደል? ለእሷ የሚሆናትን ባል ሁሌ ዱዓ አደርግ ነበር ሁልጊዜ። ወላሂ ማመን እስከሚያቅተኝ ነው። ደግሞ ልጁንም አውቀዋለሁኝ። ማን ነው ብዬ ስጠይቅ እሱን በቃ መልስ ለቅሶ ውስጥ ነው የገባሁት እኔ ደስታ። ምክንያቱም አንደኛ እሷ ለማን ነው የምትገባው፣ ለማን እንደምትገባ ማን ነው የሚወስዳት ብዬ ሁሌ እናገር ነበርኩኝ። ግን የሚገባት ልጅ ሆኖ ሲነገረኝ በጣም ነው ደስ ያለኝ። ያው አልሐምዱሊላህ፣ ያው አላህ ደግሞ ወደ እሱ የተጠጋን ሰው ጥሎም አይጥልም። አልሐምዱሊላህ መጨረሻ ከፈተናው በኋላ ያው አልሐምዱሊላህ አርፋለች ብዬ ተስፋ አደርጋለሁ። ከእድሜዋ በላይ የተቸገረች ልጅ ነች፣ የተፈተነችም ልጅ ነች። ማሻአላህ በብቃት ተወጥተዋለች። እኛም አንችለውን ነው እሷ ተሸክማ ኖራ ትምህርቷንም ሳተው ዲኗንም ቤተሰቧንም ሳተው በቃ ሁሌ ወደ አላህ ነበር የምትጠራው። ማንኛውም ነገር ቢያጋጥማት ጥሪዋ ወደ አላህ ነበር። ያው ምላሽ ሰጥቷታል ብዬ አደርጋለሁ። ኢንሻአላህ የነገውን የአኼራዋንም አላህ ይሰማታል ብዬ ተስፋ አደርጋለሁ።
ኢንሻአላህ። አሁን እሳቸው አወሩ። አሁን ደግሞ ስሜትሽን አንቺን ብጋራው ደስ ይለኛል ባውቀው።
ያው እንግዲህ በዚህ መንገድ ላይ አላህ የፈለጋቸው የመረጣቸው ብዙ ሰዎች ይኖራሉ። እስልምናን አላህ የሚወፍቃቸው ሰዎች እና ያው የዚህ መንገድ አካል መሆን በራሱ መታደል ነው ብዬ ነው የማስበው። እና ያው ሰው እንግዲህ አላህ የሆነን ነገር ሲሰራ ንያው ነው ዋናው አይደለ? አንድን ነገር ስትሰሪ እና ያው አላህን ለማስደሰት ከአላህ ምንዳውን ፈልገሽ አንድን ነገር ስታደርጊ ከዛ በላይ ምንም ትልቅ ነገር የለም ብዬ አምናለሁኝ እኔና ያው እነጋሼም ቅድም እንዳልኩሽ ብዙዎችም ሌሎችም ሰዎች በእኔ መንገድ ላይ የደገፉኝ ሰዎች ሁላ እንግዲህ ምንዳውን ከአላህ ነው የሚያገኙት፣ ንያቸውም ደግሞ ያው ከአላህ ለማግኘት ነውና ምክንያቱም እኔ ምንም የምሰጣቸው ነገር የለም፣ ከእኔ ምንም የሚያገኙት ጥቅም የለም። ስለዚህ ያው ሁላችንም እኔም ጨምሮ ከዚህ በኋላ ያው እኔም መንገድ ውስጥ ስላለሁኝ ወደዚህ መንገድ የሚመጡ ሰዎችን ሁሉ በተቻለን ጊዜ በተቻለን አቅም ሁሉ support ማድረግ አለብን። ከጎናቸው ሁሌ ማለት ኢኮኖሚ ብቻ ይመስለናል ችግር። አንድ ሰው ወደ እስልምና ሲመጣ ቤተሰብን ተጣልቶ ሲወጣ ወይ ደግሞ እንደዚህ ፈተናው economical ብቻ ይመስለናል። እንደዛ ብቻ አይደለም። ድጋፍ ይፈልጋል፣ የቤተሰብ ድጋፍ ይፈልጋል፣ የኔ ነው የሚለው ሰው ይፈልጋል። እና ያው እስልምና ደግሞ ወንድማማችነትን ከምንም በላይ የሚያስተምር እምነት ነው። ስለዚህ ሁሉም ሰው ይሄንን እድል ቢጠቀምበት ብዬ እላለሁኝ። ጋሼ ጋሼ የምልሽም ለዛ ነበረ። ያው ብዙ ጊዜ እድሎቻችን እንደዚህ አይነት እድሎች መጥተው ሳንጠቀምባቸው እናሳልፋቸዋለን እና ያው ያ ትልቅ ሞኝነት ነው። ሁሉም ሰው በጣም እንደውም ተረባርቦ ሊጠቀምበት የሚገባው እድል ነው እና ሁላችንም በተቻለን አቅም ያው እንደዚህ አይነት መንገድ እንደዚህ አይነት እድል ሲያጋጥመን ልክ ያው ባባ እንደተጠቀመው ሁላችንም የምንጠቀም ያድርገን እንዳለሁኝ።
በእጆ የያዙት ነገር ለእኔ ነው ወይስ ለሷ?
ለቤዛ ነው። ለቤዛ ነው ትልቁን ስጦታ። ከዚህ ቢሆን ስጦታ የለም፣ ግን ለእሷም ይገባታል ኢንሻአላህ። ይህንን ነገር
እሺ።
እሺ ባባዬ።
ቁርአን ነው።
አዎ እንግዲህ ከዚህ በላይ ምንም የለም አይደል? አላህ የምንጠቀምበት ያድርገን፣ በመንገዱም የምንጸና ያድርገን።
አሜን። ጋሽ አክመል እንግዲህ በድጋሚ አክብረኝ ስለመጡ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። በጣም ደስ ብሎኛል ደግሞ ስለመጡልኝ። እንደው በአንዴ ደውዬ እንዲህ እንዲፈልጌ ነበር ስላቸው በቃ በአንድ ሺ ሲሉኝ አላመንኩም ሁላ። በጣም ነው ደስ ያለኝ። ግን ትንሽ ያው አስጠበቅኩት አይደለም?
አይ ምንም ችግር የለም አይደለም። ችግር ፕሮግራም ነበረኝ ዛሬ።
እሺ አመሰግናለሁ። ቤዛዬ አንቺም ይህን የመሰለ የህይወት መንገድሽን እንድንመላለስበት ለሌሎችም እንድናሻግር ስላደረግሽን መተሽ እንግዳዬ ስለሆንሽ እጅግ አድርጌ አመሰግናለሁ። በጣም ደስ ብሎኛል ስላከበርሽኝ፣ አላህ ያክብርሽ።
እኔም ይሄን እድል ስለሰጣችሁኝ እንግዲህ አላህ ሌሎችንም የሚማሩበት የሚጠቀሙበት ያደርጋቸውና የተሻለ ነገር የምናይበት ያደርገን። አመሰግናለሁኝ። እኔም
አዎ የአንቺ የህይወት መንገድ የህይወት ጽናትሽ ለሌሎች ተምሳሌት ነው የሚሆነው።
ኢንሻአላህ።
አንድ ጊዜ የሆነ ደብዳቤ ጽፋ ሀጅ ኡምራ በሚሄድበት ጊዜ ሰጠችኝ። እኔ መቼም የማልረሳው በቃ ደብዳቤውን እዛ ከገባ በኋላ ስራን ከጨረስከ በኋላ እዛ አንብብና ደብዳቤው በሚለው አይነት አላህን ጠይቅልኝ ንገረው። ደብዳቤው ቤት ላይ የሚልክ ለአላህ ነው፣ የምትሄደው አላህ ቤት ነው። አላህ እያወቀ የሚነገረው ጌታ ስለሆነ የአላህ እንግዳ ነህ፣ ያስተናግድሃል። ስለዚህ መልእክት አለኝ ብለህ ንገርልኝ አለች። ምን ብዬ ልንገርሽ ስላት ይኸው ይሄን አድርስልኝ አለች። እንዴት ወስጄ ነው እዛ የሚጥለው ስላት አይ አንብበው አለች። ይዘው ገብተህ ተመልሰህ ብትመጣ ያውቋል፣ ግን አንብበው አለች። ከጨረስከ በኋላ እና ያን ስራ ጨርሼ ስከፍተው ወላሂ በቃ እኔ የት እንዳለው እስከምረሳ ድረስ ነው የተናገረችው። እዛ የምታስተላልፈው መልእክት ስለ አላህ ትልቅነት የምትገልጽበት አገላለጽ እኔ በዚህ እድሜ አንድም ቀን እንደዚህ እሷን ወላሂ በቃ በአቂዳ ጎበዝ ናት ብዬ ልወቅ እንጂ ገብቷታል ብዬ ሊመንባት እንጂ እንደ ይሄን ያክል ተረታለች ብዬ አምኜ ገምቼ አላውቅም። እና ደብዳቤው ላይ ስለ አላህ ምንድን ነው የምትለው? መጀመሪያ የሌለህ የመጀመሪያ፣ መጨረሻ የሌለህ የመጨረሻ፣ የበላይ የሌለብህ የበላይ፣ ድብቅ የሌለብህ አዋቂ፣ አንተነትን የምታውቀው አንተ ብቸኛ እንኮ ጌታዬ ትላለች። በቃ ይሄ ብላ መጨረሻ አካባቢ አሁን ከዚህ ቀጥሌ አንተን የሚጠይቅ ነገር ያለባት እንደዚህ ላሳደገችኝ እናቴ ለእኔ የሰጠኸኝን ለእሷ ለምንድን ነው የምትነፍጋት? እኔ ሰርቼ በስራዬ አልሰጠኝም፣ ለእሷም ዝም ብለህ ነው የምትሰጠው ስጣት። እና በዛም በቃ በእናቷ ዙሪያ ነው ጥያቄው፣ በቤተሰቦቿ ዙሪያ ነው። በቤቷ በቃ እኔም ደጋግሜም እያየሁት መርዳት አልቻልኩም። ሲመለስ ወላሂ ትንሿ
ቀደም ሲል አጫውታኝ ነበረ።
ወላሂ ወላሂ የሚረሳ ደብዳቤ አይደለም።
አልረሱትም ደብዳቤውን። አንቺ ግን ታስታውሻለሽ?
እኔም አስታውሳለሁ። ግን
ሲመጣ ደስታ ሰለመች። ከዛ በኋላ ሰማሁ እንደዚህ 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 ነው። እኔ ወላሂ መልእክቱን መልሱን ወዳው ነው እኔ ቀድሞ ነው የመጣው። ከዛ ሳልመጣ የላከችው መልእክት አላህ ቀድሞ አደረሰላት። አሁን እኔ በእናቷም ተስፋ አደርጋለሁ ኢንሻአላህ፣ ወላሂ ኢንሻአላህ ተስፋ አደርጋለሁ።
ኢንሻአላህ
ኢንሻአላህ
ምኞቷም ስለሆነ እንግዲህ
ይቀበላታል ኢንሻአላህ። አላህ ዱዓ ከረዘቀ ምላሽ አይከለክልም። ወላሂ ኢንሻአላህ ይሰጣታል ብዬ ተስፋ አደርጋለሁ።
ኢንሻአላህ። ቤዛዬ ቀረ የምትይው ነገር የለም?
ያው ይህን ፕሮግራም የሚያይ ሁሉ የሰማውም ያየውም የደረሰው የዓለም ሙስሊም ሁሉ ደግሞ እንግዲህ በአላህ ስም እለምነዋለሁኝ እናቴን በዱዓችሁ እንድታስታውሷት፣ አላህ ቀጥተኛውን መንገድ እንዲመራት እና ያው ከስጦታዎች ሁሉ ትልቅ የሆነውን ስጦታ እስልምና እንዲወፍቃት ሁላችሁም ዱዓ እንድታደርጉላት በአላህ ስም ጠይቃችኋለሁኝ። አመሰግናለሁኝ።
ኢንሻአላህ እኛም እያወራን መሀል ላይ ብዙ ዱዓ የሚያደርጉ እናቶች፣ ወንድሞች፣ እህቶች አሉ። ምንም ጥያቄ የለውም። ይህንን ለብዙዎች የምንመኘው ነገር ስለሆነ ማለት ነው። ኢንሻአላህ እንግዲህ ይህንን አንቺ የኖርሽውን ሰላማዊ ህይወት፣ አንቺ ያየሽውን የብርሃን መንገድ እሳቸውም እንዲያዩ እንግዲህ ምኞታችን ነው።
እንዳልሽውም ደግሞ ዱዓ እንድታደርጉላት እኔም ጠይቃችኋለሁ። ለማንኛውም ይሄን ይመስላል የነበረን ፕሮግራም።
እናመሰግናለን። አላህ ያክብርልን።
ውድና የተከበራችሁ ተመልካቾቻችን ቆይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናችኋለን። 9282 ላይ YM ን በማስቀደም እናንተም እንደዚሁ ሀሳባችሁን ልካችሁልን እንግዳችን ብትሆኑ ብትመጡና በመንገዳችሁ ላይ ብንመላለስ ለሌሎች ብናሻግር ደስ ይለናል። አብራችሁን ስለነበራችሁ እናመሰግናችኋለን። ቆይታችን ይሄንን ይመስል ነበረ። ሚና ፈርኒቸር እንደዚሁም ደግሞ ቀስተ ደመና አረቢያል መጅሊስ የፕሮግራማችን አጋር ነበሩ። እናመሰግናቸዋለን። በአለባበስ በኩልም እንደዚሁ ደግሞ ላፍቶ ሞል ላይ የሚገኘውን የሴቶች አልባሳት አንደኛ ፎቅ ላይ 204 ላይ ጎራ ብላችሁ ብትዘናንጡ ደስ ይለኛል። አብራችሁን ስለነበራችሁ አመሰግናችኋለሁ። በሚቀጥለው ሳምንት እንገናኛለን። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ሰላም።